እኔ ዋናው ግን የፈለኩት ለምን ነበር መሰለ፣ ኦርቶዶክሶችን እኔ ስለ ጥምቀት እቃወም ነበር እና እንዴ አይደለም ለዚህኛው ጥምቀት ለእኔ ለራሴ ለድነቴ አይደለም ለሞቱ ሰዎች ሁሉ አልፎ በጣም የተለጥጦ እስከዛ ድረስ እየተደረሰ እንዴት ይህንን ስቃወም ኖርኩ ለሚለው ነው። በእርግጥ እኔ ይህንን አንብቤ ተገርሜ ልጠይቅ የመጣሁት እንጂ።
አለ።
ሰላም፣ ደህና ደህና፣ እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን አለን። ከየት ቤተ እምነት ነው ዮሴፍ?
ያው ፕሮቴስታንት ነኝ።
የየትኛው denomination?
አይ አሁን ለጊዜው ዳር ይዣለሁ።
እንዴት?
አይ በቃ ዳር ይዣለሁ ማለት በጥምቀትም አምናለሁ። በፊት አላምንም ነበረ። አሁን በጥምቀት አምናለሁ።
ስለዚህ
ለዛ ነው ለጊዜው ነው። ይሄ ነኝ አልልህም ቦታው ቁጭ ብያለሁ።
ስለዚህ እየለየ ነው እያጠና ነው ምናምን ወደ እውነት ለመምጣት እንደዛ ብለን
እንደዛ እናድርገውና የእኔ ግን ከእናንተ ርዕስ ጋር ያው ሁለቱንም ማለት ፕሮቴስታንቱንም ኦርቶዶክሱንም መጠየቅ ፈልጌ ነው። አንድ ቦታ ነበረች እና ፈቃደኛ ከሆንክ ማለት ነው። ኧረ አርቅም አርቅም።
ማለት አሁን አንድ ናቸው ወይስ አንድ አይደላችሁም በሚለው ደረጃ ነው። አሁን ሰሞኑ ፕሮቴስታንቶች ምን እያሉ ነበረ መሰለ? አይ አንድ ነን፣ በመሰረታዊ እምነት አንድ ነን እያሉ ነበሩና አንድ ናችሁ ብለን እየጠየቅናቸው ነው። ዮሴፍ ግን ጥያቄን በነገራችን ላይ መጠየቅ ትችላለህ። Maybe ጊዜ እንስጠው ወይስ
እንትን ለመረዳት ምናምን ከሆነ ቢሰጠው ችግር የለውም።
እሺ ጠይቅ በቃ።
እሺ አመሰግናለሁ። አይ እኔ እዚህ መጽሐፍ ቅዱስ ላይ የሆነ ቃል አንብቤ እሱን ነገር መረዳት ፈልጌ ነው። እናንተ እንዴት ነው ይህን የምትተረጉሙት የሚለውን ነው። እና አንደኛ ቆሮንቶስ 15:29 ላይ ትንሣኤ ከሌለማ ለሞቱ ሰዎች ብለው የሚጠመቁ ምን እያደረጉ ነው ብሎ የጥያቄ ምልክት ያደርጋል። ሙታን ከቶ የማይነሱ ከሆነ ሰዎች ለእነርሱ ብለው ለምን ይጠመቃሉ ብሎ አሁንም ይህንን ይላል። አሁን ይህንን እናንተ እንዴት ነው የምትተረጉሙት? እንዴት ነው የምትረዱት ነው የኔ ጥያቄ። ይሄ ስለ ዳግም ትንሣኤ የሚለውን ተወውና ስለ ሰዎች የሚጠመቁ እሷን ነው የፈለኳት።
Actually ምንድነው ይሄንን እንዴት እንረዳለን? ይሄ ቀላል ነው። Actually ግልጽ ነው ብዬ አስባለሁ። ብዙም የሚከብድ አይደለም። እኛ እንዴት ነው የምንረዳው? ሁላችንም በክብር ለመነሳት ወይም ደግሞ ክርስቶስን መስለን ለመነሳት ግዴታ ምንድን ነው መሆን ያለበት? ቀድሞ ማንም ሰው ተጠምቆ ምን መሆን አለበት? ክርስቶስን መልበስ አለበት። ከክርስቶስ ጋር ሞቶ መነሳት አለበት። ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅ ከሞቱ ጋር አንድ እንድንሆን ከምን ጋራ? ከሞቱ ጋር እንዲሁም ከትንሣኤው ጋር ምን መሆን አለብን? መተባበር አለብን። ስለዚህ ከክርስቶስ ጋር ሞተን እንነሳለን። በምን? በጥምቀት ከክርስቶስ ጋር ሞተን እንነሳለን። So አንድ ሰው ሞቶ የሚነሳው ከክርስቶስ ጋር መጀመሪያ ሞቶ የተነሳ በጥምቀት ዳግም ክርስቶስ ሲመጣ ምን ይሆናል ማለት ነው? ከክርስቶስ ጋር በክብር ይነሳል። በክብር ይነሳል። ከማን ጋር? ከክርስቶስ ጋር ለዘላለም ይነግሳል። ከእሱ ጋር ይሆናል። ሁለተኛ እዚሁ ላይ ሮሜ 6 ወረድ ብለህ ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለው ጥምቀት አሁን ያድነናል ብሎ ቀጥሎ ምንድን ነው የሚያስቀምጠውም? ይህም ደግሞ የሰውነትን እድፈትን ለማስወገድ አይደለም የበጎ ሕሊና ልመና ነው እንጂ ካለ በኋላ እሱም ከክርስቶስ ጋር ትንሣኤ ነው። ከክርስቶስ ምንድን ነው? ትንሣኤ ነው። ገብቶሃል? ስለዚህ እኛ ስንጠመቅ ምንድን ነው የበጎ ሕሊና አዲስ ማንነትን የመያዝ ጉዳይ ነው። አዲስ ማንነትን ክርስቶስን የመልበስን ከክርስቶስ ጋር የመነሳት ጉዳይ ነው። ሰው ማንም ሰው ዛሬ ላይ አሁን ላይ ሆኖ ያልተነሳ ከክርስቶስ ጋር ሞቶ አንድ ያልሆነ ዳግም ክርስቶስ ሲመጣ ከክርስቶስ ጋር በቀኙ ሊቆም አይችልም፣ ሊነግስም አይችልም፣ ሊነሳም አይችልም። ማለት ሊነሳ ማለት by any means በክብር ማለት ነው። ትንሣኤ ሁለት ነው። ትንሣኤ ዘሐሳር አለ፣ ዘለሐሳር አለ፣ እንዲሁም ደግሞ ትንሣኤ ለክብር አለ። ለክብር የምንነሳ አለ፣ እንዲሁም ደግሞ ለውርደት የሚነሱ አሉ ማለት ነው። ከዛ አንጻር ዛሬ ላይ እኛ የተጠመቅነው ከክርስቶስ ጋር የተነሳ ነው፣ ሞተን የተነሳ ነው። ዳግም ክርስቶስ ሲመጣ ከእርሱ ጋር እንነሳለን ለማለት ነው።
ሞኬ ይቅርታ፣ እዚህ ጋር ግን ይኸውልህ ሀሳቡን በደንብ ስማኝ።
ወይ?
ይኸውልህ እነዚህ ሰዎች በሕያው የሆኑ ሰዎች ናቸው። የሚጠመቁት ግን ለሞቱ ሰዎች ነው። በሞት ላሉ ሰዎች አምነውላቸው ትንሣኤ እንዳለ አምኖ ነው የሚሆነው። ሀሳቤ ገብተዋል። አሁን ይሄ እኔ እኮ ጥያቄ የሆነብኝ ይሄኛውማ አንተ አስተምሮማ ልክ ነው፣ በዚህማ እረዳዋለሁ። እሱን አይደለም እምልህ። እነዚህ ሰዎች ይኸውልህ ትንሣኤ ከሌለማ ለሞቱ ሰዎች የሚጠመቁ ማለት ሕያው ያሉ ሰዎች ናቸው ለሞቱ ሰዎች የሚጠመቁት። እሱን እኮ ነው እንድትነግረኝ።
አይደለም ለሞቱ ሰዎች ይጠመቃሉ ነው።
መኩ።
እንደዛ አይደለም።
ይሰማል?
ወይ?
Actually ይሄንን ሀሳብ መኩ ካነሳው ሀሳብ ጋር የሚገናኝ ነው። ትንሣኤ ሙታን ወይም ከክርስቶስ ጋር ሞቶ መነሳት ነው ጥምቀት አይደለ? አንድ መሆን። እና አብዛኞቹ scholar ኦች ምን ብለው ያምናሉ? ጥምቀት ለድህነት ነው of course። ስለዚህ ሳይጠመቁ የሞቱ ሰዎች ቢኖሩ okay፣ ከዛ በህይወት ያሉ ሰዎች ስለ እነርሱ ይጠመቁላቸው ነበረ ብለው ነው የሚያብራሩት። እና ትንሣኤ ሙታንማ ከሌለ ስለሚሞቱ ሰዎች ወይም ደግሞ ስለሞቱ ሰዎች እንዴት ይጠመቃሉ ብሎ ሲናገር ሐዋርያ ቅዱስ ጳውሎስ የማይነሱ ከሆነማ ጥምቀቱ ራሱ ምን ይጠቅማቸዋል? Okay፣ ምን ያደርግላቸዋል ብሎ ሐዋርያ ቅዱስ ጳውሎስ እየተናገረ ነው። ፍርድ ከሌለ፣ ከክርስቶስ ጋር መነሳት ካልሆነ ጥምቀት፣ okay፣ ስለ ሞቱ ሰዎች የሚጠመቁ ታዲያ ስለምንድን ነው ብሎ እየጠየቃቸው ነው። እና ከዛ አንጻር ነው የሚታየው። ውጪ ስለሆንኩኝ ነው።
አዎ ያው በጣም አሪፍ። አዎ የዋድ ሀሳቡን ደርሶበታል። ሀሳቡ ልክ ነው፣ እንደዚህ ነው። ሆኖ ግን አሁን ይህንን ጥምቀት እናንተ ታከናውናላችሁ? ለሙታን ብላችሁ የሚጠመቅ አለ ወይንም አሁን እኔ ለማለቴ አንተ አሁን ለሞተ ቤተሰብህ እንበል ወይ በቃ ለሙታን ብለህ ትጠመቃለህ?
እንትን ይሰማል። አሁን ይሄንን እንትን የለም actually በእንትን ነው ወይም ደግሞ ይሄ ምጽዋት በመስጠት okay የሙት ዓመቱን በማሰብ እንደዛ እነ ቅዱስ ዮሐንስ አፈወርቅ አምኖ ሰው ሳይጠመቅ ቢሞት okay አንድ ሞቱ እንደ ጥምቀት ተደርጎ ይቆጠርለታል ብለው አባቶች ያስተምራሉ። Okay፣ እነ ቅዱስ ቆጵርያኖስ ምን ብለው ያስተምራሉ? አምኖ ሰው መጠመቅ የማይችልበት ሁኔታ ቢኖር እሱ ሞቱ ራሱ ጥምቀት አድርጎ የሰማዕትነት የደም ጥምቀት አድርጎ እግዚአብሔር ይወስድለታል ይላል። ከዛ ግን በምን በመታሰቢያ ይሄ ምጽዋትን ለድሆች በማብላት በማጠጣት እንደዚህ ሊደረግለት እንደሚገባ እነ ቅዱስ ዮሐንስ አፈወርቅ ያብራራሉ፣ ይረዳሉ። So ከዚህ አንጻር ነው የምንረዳው። በዛን ሰዓት ግን እነ አምብሮስ ያስተር commentary ካቴና ምናልባት ብታየው መኩ፣ በዛን ሰዓት ግን normally ሰዎቹ ራሱ በህይወት ያሉ ሰዎች ለእነርሱ ይጠመቁላቸው እንደነበረ ይታመናል ማለት ነው። So ከዚህ አንጻር የሚታይ ነው። አሁን ስርዓቱ ቀኖና ምንድነው? ሞቱ ራሱ ጥምቀት ተደርጎ ይቆጠራል። የደም ጥምቀት ይባላል። ከዛ ደግሞ መታሰቢያ ማድረግ ደግሞ ለእነሱ እግዚአብሔር በምሕረት እንዲያስባቸው ያደርጋል ብለው አባቶች ያስተምራሉ ማለት ነው። እንደዚህ ነው የሚታየው።
Okay፣ ይሄ እሺ፣ አሪፍ ነው። በቃ በጣም ቆንጆ ነው የመለስክልኝ። ያው እኔ ይሄ ነገር በጣም እንትን ብሎ ነበረ። አንደኛ ጳውሎስ ይሄን ነገር እየተቃወመ አይደለም ሀሳቡን ያቀረበው፣ እየደገፈ ነው ያቀረበው። እና ግን እንደው ዮሐድ ይሄ ነገር ከፍታት ጋር ይገናኛል ማለቴ የሚቀራረብ ነገር አለው ፍታት ከማድረግ ጋር? አሁን እኔ እንደ ጴንጤ ፍታትን እቃወማለሁ።
አዎ። እሺ።
እንደ ጴንጤ እኔ ፍታትን እቃወም ነበረ። አሁን ፍታት ሲደረግ ያው ሰውየው በቃ እኛ እንደ ፕሮቴስታንት የምንለው በቃ ሰውየው እዚህ ምድር ላይ ኖሮ ያላረገውን ነገር እዛ ምንም አይነት ነገር አይደረግለትም በሚለው ነበር የምንሄደው። ይሄን ነገር ግን አሁን ሳነበው ለዛ ሰው እንኳን እስከ መጠመቅ ከተደረሰ ጳውሎስም ይሄን ነገር እየተቃወመው ካላቀረበው የእናንተን ፍታት መቃወሙ የዛን ያህል የሚለው ነገር ስላነሳብኝ ነው እኔ እንደ ጥያቄ ይዤ የመጣሁት እዚህ።
Yeah፣ ዮሴፍ አሁን ምን ዮሴፍ ነው I think ካልተሳሳትኩኝ መሰለኝ።
አዎ።
Okay። ድምፅ ከረበሻችሁ ያው እንግዲህ ይቅርታ፣ እችን ብቻ ተናግሬ ከመኩ ጋር ትቀጥላላችሁ። እና አዎ ስለ ሞቱ ሰዎች አሁን እንደውም ስለ እነሱ ማልቀስንም ጭምር ማለት ነው። Okay፣ ለእነርሱ አልቅሰ ድሆችን የምትረዳበትን ያንን መርዳት ራሱ metaphorically ቅዱስ ጳውሎስ ጥምቀት ብሎ ገልጾታል የሚሉ እንደውም ይሄ ከምጽዋት አንጻር ከእንደዚህ አንጻር እሱን ይጠቅመዋል የሚለውን ሀሳብ እንደውም ከምንድን ነው የሚወሰደው? ጥምቀት ያለው rhetorically ወይ metaphorically ያንን የምንሰጠው okay ቤተሰቦቹ ወይ ዘመዶቹ የተቸገሩ የሚያበሉበትን okay የሚሰጡትን እነዚህ አይነት ነገሮች ጥምቀት ብሎ ሐዋርያ ቅዱስ ጳውሎስ ገልጿቸዋል አለ። ስለ መቃብያንም ላይ ያለ ክፍል ስለሆነ ማለት ነው። በመቃብያንም ተጽፏል። ስለሙት ሰዎች ድሆችን መርዳት ነፍሱን እንደምታሳርፈው መጽሐፈ መቃብያንም የተጻፈ እውነት ስላለ ማለት ነው። መጽሐፈ መቃብያን ማለት ከክርስቶስ መምጣት በፊት የተጻፈ መጽሐፍ ማለት ነው። እና ያንን ድሆችን ማብላት ማጠጣት ሐዋርያ ቅዱስ ጳውሎስ ምን ብሎ ገልጾታል ይላል? ጥምቀት ብሎ ገልጾታል። ስለዚህ ለዛ ለሞተ ሰው ብሎ ምሕረት እንዲያገኝ ብሎ ቤተሰቦቹ ወይ ዘመዶቹ ስለሱ የሚረዱት okay በትንሣኤ ቀን እግዚአብሔር ይረዳዋል ወይም ደግሞ እግዚአብሔር ምሕረትን ይሰጠዋል ብለው ካልሆነ የማይነሳ ከሆነ በዘላለም ፍርድ ምሕረት የማያገኝበት ከሆነ ለምንድነው ዘመዶቹ ስለሱ ብለው እንደዚህ አይነት ነገሮች የሚያደርጉት ማለቱ ነው ብለው metaphorically ስለ ምጽዋት ወይም ደግሞ በሱ ስም ድሆችን ስለ መርዳት እንደሆነም አድርገው የፈቱ ስላሉ ማለት ነው። በዛ ነው ምጽዋትን ድሆች ማብላት በስሙ ተዝካር ማሰብን ማስታወስን ከዛ አንጻር አባቶች ስለሚፈቱት ማለት ነው። ዮሴፍ።
በቃ አመሰግናለሁ። ግን አሁን ፕሮቴስታንቱ ማለት ያው ፕሮቴስታንቱ አቤል ነው መሰለኝ የዚህ ሀሳብ ተቃዋሚ ነው። ሳስተረጉመውም ከዚህ ከዮሐድ ከነገረኝ በጣም በተለየ ሆኖ እንደውም ትኩረቱ ስለ ትንሣኤ ብቻ ነው፣ ሌላ ነገር የለውም የሚል ሀሳብ ነበረው። አቤል ይህን ሀሳብ ካለው ይንገረን።
ኧረ አዋራዋለሁ። ኤቢ።
አቤት አቤት።
ለሙታን ስለመጠመቅ አይደለም ብለህ ነው እንትን የምትለው አንተ?
አይ በእርግጥ ዮሐድ እንዳለው እንደዚ አይነት tradition ነበረ። ልክ አሁን Mormons የሚባሉ እንደሚያካሂዱት ማለት ነው። እና ግን የኢትዮጵያ ኦርቶዶክስን ጨምሮ
ስለ ሞርሞን አይደለም። መጽሐፍ ቅዱስ ላይ የተጠቀሰው ይህ ጥቅስ ስለ ሙታን መጠመቅ ነው ወይስ አይደለም?
Literally ስለ ሙታን መጠመቅ ሳይሆን ስለ ሙታን የሚጠመቁ እንዳሉ ነው የሚገልጸው።
እኮ። ስለዚህ በቤተ ክርስቲያን ውስጥ ቅዱስ ጳውሎስ ይህንን የምናደርገው ስለምንድን ነው የሚለው የምታደርጉት ስለ ሙታን ትንሣኤውን በማሰብ፣ በነገራችን ላይ ትንሣኤውን በማሰብ አንድ ሰው ሳይጠመቅ ያንን ትንሣኤ በማሰብ ነው ራሱ ወደፊት የሚመጣውን ትንሣኤ በማሰብ አሁን እንደሚጠመቁለትም ጭምር ነው።
ነው ቦታውን ካነበብከው ምንድን ነው የሚያቀርበው? ስለ ሙታን የሚጠመቁ ምን ያደርጋሉ ነው የሚለው።
ይጠመቃሉ አይጠመቁም የነበሩት ክርስቲያኖች እዛ ጊዜ?
Of course ስለ ሙታን የሚጠመቁ ስላሉ ነው። I think quote ያደረገው አይደለ?
ለምንድን ነው የሚጠመቁት? ለምንድን ነው የሚጠመቁት?
ያው ትንሣኤን ሳይጠመቁ የሚመስለኝን ነው የምነግርህ። ሳይጠመቁ የሞቱ ሰዎች ትንሣኤን እንዲያገኙ በማሰብ፣ ትንሣኤን በማሰብ ነው አይደለ ሲያደርጉት የነበረው።
ለምን? ስለዚህ የሚጠመቁለት ትንሣኤውን አይደል? ትንሣኤውን በማሰብ ከክርስቶስ ጋር እንዲነሳ ብሎ ያደርጉ ነበር።
አዎ፣ ትንሣኤውን በማሰብ ነው።
ታዲያ ምንድን ነው እኛም ያልነው ይህንን ነው እኮ፣ አደም ያለው መጽሐፉም የሚለው ይህንን ነው።
አሁን ላይ አይ እንደ ማለት ለምሳሌ ይጠመቁ command ነው ወይም ደግሞ ትእዛዝ ነው አይደለ? ይጠመቁና የሚጠመቁ ሰዎች ብሎ ማለፉ ከዛ በኋላ ሳይጠመቁ ለሞቱ ሰዎች እንደ ትእዛዝ ይጠመቁ የሚል ትእዛዝ አለመስጠቱን ለመግለጽ ብዬ ነው።
በቃ በቤተ ክርስቲያን ውስጥ ማለት በዛች በጥንታዊቷ ቤተ ክርስቲያን መጀመሪያ በነበሩት ውስጥ ይሄ ነገር ምንድን ነው ሲደረግ መኖሩን ነው የሚገልጸው። እየተደረገ ነበረ። መቼ? ሐዋርያት ራሱ ቅዱስ ጳውሎስ ይህንን ሲናገር እኮ ትንሣኤ ከሌለማ እያለ ነው እኮ። ለሞቱ ሰዎች ብለው የሚጠመቁት ምን እያደረጉ ነው? ሙታን ከቶ የማይነሱ ከሆነ ሰዎች ለእነርሱ ብሎ ለምን ይጠመቃሉ? ለእኛስ ብንሆን ዘውትር ለአደጋ የምንጋለጠው ለምንድን ነው? እያለ እያብራራ ያለው እንዲያውም ይህንን ጠቅሶ ምን እያደረገላቸው ነው? አጠናክሮ እያስተማራቸው ነው። አጠናክሮ ማለት ነው።
አዎ ልክ ነው።
ታዲያ ትንሣኤውን እንዲይዙት ይህንን የምናደርገው እያንዳንዱ ነገር እያደረግን ያለውን ሰዎችም ለሞቱ ሰዎች የሚጠመቁበት ምክንያቱም ከክርስቶስ ጋር ዳግም እንነሳም ዘንድ ነው ነው። ስለዚህ ይህ ሀሳቡ ታዲያ ከተናገረ ምንም
አይ ተቃራኒ እኮ አይደለም የተናገረው፣ ልክ ነው። ግን ምንድነው ጳውሎስ ወይም ደግሞ አትኩሮት ሰጥቶት ሲናገር የነበረው ስለ ትንሣኤ ነው።
Of course ስለ ትንሣኤ ነው። ግን ትንሣኤው በምንድን ነው እዚህ ውስጥ ደግሞ አትኩሮት የሰጠው ትንሣኤው በምንድን ነው የሚገኘው ዛሬ ላይ?
ማለት ነው?
እ?
ትንሣኤው የሚገኘው በመጠመቅ ነው ወደሚል doctrine አይወስደውም። መኩ ግልጽ ነው።
ቃል በቃል ነው የሚለው። በነገራችን ልድገምልህ፣ በደፈና ብቻ ሳይሆን ከአንተ ቤተ እምነት ላሳይ።
እንዴ
ለሞቱ ሰዎች ተጠምቀው
እንደሚጠመቁ ከአንተ ቤተ እምነት ትርጉም ላሳይ ወይ? አዎ
ደስ ይለኛል። እሺ
ላሳይ።
በዛው ግን ኤቢ ይሄ እኮ አሁን ያልከው አዲስ ኪዳን ላይ አይደለ ይሄ የተጻፈው? ያሉትም ሰዎች እኮ በአዲስ ኪዳን ነበር። የሚገርምህ ጥምቀትም የመጣው በአዲስ ኪዳን ነው።
No አይ ገባኝ ዮሴፍ። ግን እኮ ያልተጠመቁ እኮ የሉም ማለቴ ሳይሆን ግን አሁን ላይ practice እንድናደርገው እንደ ትዕዛዝ የተቀመጠ ነገር አይደለም። ጳውሎስ በሰዓቱ እያስተማረ ያለው እየተናገረ ያለው አትኩሮት የሰጠው ስለምንድን ነው? ስለ ትንሣኤ ነው እንጂ ያስተማረው ስለ ጥምቀት doctrine አይደለም።
አዎ እኔ ግን ኤቢ እኔ ዋናው ግን የፈለኩት ለምን ነበር መሰለ፣ ኦርቶዶክሶችን እኔ ስለ ጥምቀት እቃወም ነበር እና እንዴ አይደለም ለዚህኛው ጥምቀት ለእኔ ለራሴ ለድነቴ አይደለም ለሞቱ ሰዎች ሁሉ አልፎ በጣም የተለጥጦ እስከዛ ድረስ እየተደረሰ እንዴት ይህንን ስቃወም ኖርኩ ለሚለው ነው። በእርግጥ እኔ ይህንን አንብቤ ተገርሜ ልጠይቅ የመጣሁት እንጂ እኔ ነጥብ ያዝኩት ይሄኛው ላይ ነው። አይደለም ለእኔ አይደለም ጥምቀት መዳኛ ለሞቱ ሰዎች እንኳን እኔ በህይወት ያለሁት ለነዛ እንኳን ሰዎች ተጠምቄ ጳውሎስ ሳይቃወመኝ እኔ ተጠምቄ ለእነሱ ሁላ የትንሣኤ ድነት ያስገኛል የሚያስብል ነጥብ ላይ የሚያደርስን ነገር እንዴት ስቃወም ኖርክ የሚለው ነው ያሰብኩት።
ግን ዮሴፍ ግልጽ ትንሣኤ የሚያሰጠው ምንድን ነው?
ማመንና ከዛ መጠመቅ።
Thank you.
እሺ ለምንድን ነው አምኖ ሳይጠመቅ ለሞተው ሰውዬ የአንተ መጠመቅ ነው ትንሣኤ የሚሰጠው ወይስ ክርስቶስ ኢየሱስ ስላመነ ነው ትንሣኤ የሚያገኘው?
በዚህ አሁን ባወራነው ላይ እኮ ነው። ባወራነው ላይ ስንል
አይ ገባኝ። አብረህ መልስልኝ ብዬ ነው እኮ።
አሁን ባወራነው ርዕስ ላይ ስንል
ዮሴፍ አንድ ሀሳብ ኤቢ፣ ከክርስቶስ ሞትና ትንሣኤ ጋር አንድ የምትሆነው በምንድን ነው?
እ?
ከክርስቶስ ሞትና ትንሣኤ ጋር አንድ የምትሆነው በምንድን ነው?
ክርስቶስ ኢየሱስን አምኜ በመቀበሌ።
ጥቅስ።
Okay፣ በእምነት ነው፣ በእምነት ነው ኤቢ።
እሺ
ኤቢ።
ሮሜ 6:3 እንደሚለው አምኜ በመጠመቄ ልበልህ። እሺ ኢየሱስ ክርስቶስን አምኜ በመጠመቄ።
ስለዚህ በምንድን ነው ሮሜ 6 ስለምንድን ነው የሚያወራው?
ወደ አንተ
ሮሜ 6 ስለምንድን ነው የሚያወራው?
ስለ ጥምቀት።
Thank you። ስለዚህ ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆነው በምንድን ነው?
አምኖ በመጠመቅ።
መልስልኝ። ትክክል። ስለዚህ ጥምቀት ከክርስቶስ ሞትና ትንሣኤ እንኳን የሚጠመቁት ስለምንድን ነው? Okay፣ ከእሱ ጋር አንድ የማያደርጋቸው ከሆነ፣ ከትንሣኤው ጋር አንድ የማያደርጋቸው ከሆነ እንደው ለከንቱ ነው እያላችሁ ነው ወይ ነው እኮ እንደ ማስረጃ። እኛስ የምንለፋው ለከንቱ ነው ወይ? ትንሣኤ ከሌለ ዝም ብለን በከንቱ እየለፋን ነው እያለ ነው ሐዋርያ ቅዱስ ጳውሎስ። አይደለም። እነሱም የሚጠመቁት ለከንቱ አይደለም፣ እኛም የምንለፋው ለከንቱ አይደለም፣ ለትንሣኤ ነው ነው በቃ ባጭሩ ክፍሉ።
በቃ ግልጽ ነው። ስለ ትንሣኤ ነው እያወራ ያለው ጳውሎስ።
ልክ ነህ። ስለዚህ እኛም እያልን ያለ ነው አቢ እንዳትሸሽ፣ ለማንኛውም ለህሊናም ለእንትንም እንድትታመን ማለት ነው።
በቃ ቅዱስ ጳውሎስ እየተናገረ ያለው ስለ ትንሣኤ ነው። ትንሣኤን ደግሞ በዛን ጊዜ የነበሩት ትንሣኤ ለማግኘት ራሱ አስቦ እያደረጉት የነበሩት መጠመቅ ነው። በቃ ሲጠመቁ ከክርስቶስ ጋር አንድ ይሆናሉ። አምነው ሲጠመቁ ከክርስቶስ ጋር አንድ የምንሆንበትም
ገባኝ። ግን የቅድሟን መልስልኝ መኩ፣ ዮሴፍ ነካክቶታል። አንተ እስቲ ረገጥ አድርገህ መልስልኝ።
ምንድን ነው
አንድ አማኝ አምኖ ሳይጠመቅ ቢሞት የኔ መጠመቅ፣ የኔ ስለሱ መጠመቅ፣ በእርግጥ አሁን ጳውሎስ ከገለጸው ውጭ መጽሐፍ ቅዱስ ላይ እኔ እንደዛ አላነበብኩም። ወይ ካለ ልትነግረኝ ትችላለህ።
ከጳውሎስ በላይ ማንን ትቀበላለህ ፓፓ?
No, አይገባኝ። በምን አይነት መንገድ ሆነ፣ እንዴት አደረጉት የሚለው በግልጽ of course ጳውሎስ የተናገረ ያለው ስለ ትንሣኤ ነው። ግን just ለመወያየት ያክል አንድ አማኝ አምኖ ቢሞት የአንተ መጠመቅ ወይም ደግሞ የአንድ ሰው የሌላ ሰው ስለዛ ሰው መጠመቅ፣ ያ ሰው አለመጠመቁ ትንሣኤውን ወይም ደግሞ መዳኑን ሙሉ አያረገውም ወይ? አለመጠመቁ ከትንሣኤ ወይም ደግሞ ከመዳኑ ያጎለዋል ወይ?
በማመኑ ብቻ በማመኑ ብቻ የሚለው
እ?
በእምነቱ ብቻ በሚለው ነው አንተ ያልከው ያለው በእምነቱ ብቻ።
No, አይ አይደለም። In general ነው፣ in general ነው። አምኖ
ጀነራል ብቻ ሳይሆን ቆይ አንዴ፣ አንድ ሰው ከሞተ በእምነቱ ብቻ ይድናል ወይ ያልከው ነው። በነገራችን ላይ በሌላ አባባል በእምነቱ ብቻ።
በቃ እሺ፣ ስላመነ
አመነ ሞተ።
አምኖ ስለሞተ ግን የመጠመቅ ዕድሉን ሳያገኝ ስለሞተ ደህንነቱን ያጣል ወይስ ደግሞ ከትንሣኤ ይጎላል ብለህ ታምናለህ ወይ ነው?
አሁን ይሄ በነገራችን ላይ as exception አለው ቤተክርስቲያናችን የምትቀበለው፣ ይህም በተደጋጋሚ አንስተናል። ከዚህም በፊትም exceptional ነገሮች አሉ። ለምሳሌ አንድ ሰው ለመጠመቅ ብሎ ሳይጠመቅ ይህንን እድል ባያገኝ እና ቢሞት አይድንም ብላ ቤተክርስቲያን አታስቀምጥም። የመጀመሪያው ግን ደግሞ ይሄ እምነት አሁን እዚህ ላይ የተጠቀሰው እምነት ነበረ ወይ? አዎ ነበረ። ሰዎች አምኖ ለሞቱ፣ ማለትም አምኖ ለሞቱ ትንሣኤውን እንትን ያልተጠመቁት ልክ እነሱ ሲጠመቅላቸው ይህ ይሆንላቸዋል። አዎ እምነታቸው ነው። እዚህ ላይ ተጠቅሷል። ምን ላይ ነው ያለው? ይኸው በዚሁ አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ጠቅሷል። እንደዚህ ሲያደርጉ እንደነበረ ማለት ነው በክርስትና ውስጥ ሰው በእኛ አሁን ላይ በ canonized ዘንድ ግን የሚታየው አምኖ ለሞተ ሰው ምንድን ነው የሚደረገው? ፍታት ይደረግለታል። ለዛ ክርስቲያን ይጸለይለታል። ያ ጸሎት ፋይዳ አለው ብለን ጭምር ነው የምናስበው። በነገራችን ላይ እያንዳንዱ ክርስቲያን ቤተክርስቲያን ስትሸኘው ለህይወቱ ማለት በዛም ዘመን በሚኖርበትም ፍትሐተ ጸሎት ጠቃሚና ቅዱስ ጳውሎስ በዛን ጊዜ ይማረው ብሎ የጸለየለትም ጸሎትም ጭምር ማስረጃ ስላለን ማለት ነው። በምን ጌታ በመምጣቱ ጊዜ ምሕረትን ያደርግለት ብሎ ለኤኔፎሮስ ቤተሰቦች ለእርሱ ጸልሏል። ለማን? ለኤኔፎሮስ። ይሄ ጠቃሚ ነው ለእንትን ለኤኔፎሮስ የቅዱስ ጳውሎስ ጸሎት። አዎ ግልጽ ጌታ ያስበው እያለ በቀኙ ያስበው እያለ ይጠቅማል ብለን ነው የምናምነው። ጀርጁ ግን ውሳኔው ግን የኛ አይደለም። ውሳኔ የክርስቲያኖች ማለት የኛ ሳይሆን የጌታ ነው። እርሱ ውሳኔው ከኛ በላይ የሆነ ሕፃናት ሳይጠመቁ ቢሞቱ ይድናሉ አይድኑ? እኛ የምናምነው እንዲድኑ እንጸልይላቸዋለን። ውሳኔው ግን የጌታ ነው። የጌታ የሆነውን ውሳኔ አንወስድም ማለት ነው ወደኛ። ከዛ አንጻር ነው የምናየው። ሰው ይጠቅማቸዋል፣ ለትንሣኤ ይሆንላቸዋል። አዎ ይሆንላቸዋል። አዎ ሲያደርጉ ነበር። ቅዱስ ጳውሎስም ሲቃወም አልነበረም። ይኸው በግልጽ ይህንን ማስረጃ አቅርቦ ነው ያደርገው። ስለዚህ ደግሞ
ይቅርታ ጣልቃ ገባሁብህ መኩ፣ ልክ ነህ። ግን አንድ ታች ላይ አዶናይስ ማን ነው አዶንያስ የሚባለው ካልተጠመቅ ከትንሣኤ ትቆረጣለህ የሚል አለ። እንዴት ነው የምታየው? I think ኦርቶዶክስ ይመስላል።
አቤት ድገምልኝ። ከምን አንጻር? ለምሳሌ አንተ አሁን ለምሳሌ አምናሃል አይደል?
Text ላይ ነው፣ comment ላይ ነው ያነበብኩት እና ካልተጠመቅ ከትንሣኤ ትቆረጣለህ። Maybe ኦርቶዶክስ ይመስለኛል ልጁ።
እምነት መሰረታዊ እምነት አምኖ መጠመቅ አያድንም ከተባለ አንተ አምነህ ብቻ ድናለሁ ካልክ ትቆረጣለህ። በነገራችን ላይ እሱን ነው ያለ ያለው ወንድሜ እንጂ አንድ ሰው በቤተ ክርስቲያን ውስጥ ሆኖ ንዑሰ ክርስቲያን ተብሎ፣ በነገራችን ላይ ንዑሰ ክርስቲያን ተብሎ ነው የሚጠራው ወደ ቤተ ክርስቲያን ሲጨመር መጀመሪያ ላይ አንድ ሰው ከመጠመቁ በፊት ንዑሰ ክርስቲያን፣ ዲያቆኑም ጻኡ ንዑሰ ክርስቲያን ብሎ እስከሚጸልይ ድረስ ጸሎት ብቻ ነው የሚሄዱት። ከዛ በኋላ ይወጣሉ ማለት ነው።
ለምን? ከቅዱስ ቁርባኑ መካፈል የሚችለው ከጥንታዊቷ ቤተክርስቲያን ጨምሮ ከምን ጀምሮ ነው? ከተጠመቀ በኋላ ነው። ካልተጠመቀ ወደ ጌታ ስጋና ደም መቅረብ ስለማይችል። ግን ይሄንን ትምህርት ንዑሰ ክርስቲያን
ገባኝ። ግን
ንዑሰ ክርስቲያን ሆኖ ቤተክርስቲያን ውስጥ ለተጨመረው አይደለም ወንድሜም ያለ። አንተ አሁን ለምሳሌ አምኛለሁ ብለህ really አምናሃል፣ በቃ የኦርቶዶክስን ቤተክርስቲያን ትምህርቶን አስተምሮቷን ጭምር አምኛለሁ ብለህ ግን አልጠመቅም ብትል ወይም ደግሞ በሌላ ቦታ ይጠመቃለሁ ብትል ድነትን አታገኝም። Because valid እና invalid የሚል ነገር አለ እዚህ ውስጥ። Valid ነው ወይስ invalid ነው ያንተ እምነት በኋላ የምትጠመቅበት ቦታ valid ነው ወይስ invalid የሚለውም ውሳኔ አለ። Because without apostolic succession there is no, without church there is no salvation። ሁለቱ ከ succession ም ውጭ ከእንትንም ከቤተ ክርስቲያን ውጭ salvation ስለሌለ ማለት ነው። አባቶችም በዚህ ነው የሚያምኑት።
ገባኝ። ግን ለምሳሌ ትቆረጣለህ የሚለው ቅድም ካልከው አምኖ ሳይጠመቅ ከሞተ ጋር አይድንም ብላ ቤተክርስቲያኗ የምታምን ከሆነ ከዚህ ጋር አይጋጭም?
አሁንም በድጋሚ ልንገር፣ ለቤተ ክርስቲያን ውስጥ ላለው ሰው ንዑሰ ክርስቲያን አይደለም ይህን የተናገረው። ለአንተ አሁን ለምሳሌ አንተ አምኛለሁ ብለህ ውጭ ከቤተ ክርስቲያን ውጭ የምትጠመቅ ከሆነና ይሄንን አልጠመቅም ብትል ትቆረጣለህ፣ አትድንም፣ ድነትም አላገኝም ከጀመሩ ማለት ነው። አንድ ሰው ግን ሙሉ ቤተ ክርስቲያን እምነቷን ትምህርቷን ተቀብሎ አምኛለሁ በክርስቶስ ብሎ ወደ ቤተ ክርስቲያን መጥቶ ለመጨመር ሲል ቢሞት ቤተ ክርስቲያን ፍርዱ ለክርስቶስ ትሰጣለች፣ ትጸልይለታለች፣ እንዲያውም ፍትሐተ ጸሎትም ጭምር ታደርግለታለች። Because እምነቷንም መሰረቷንም ውስጥ ተቀብሏል። Exceptionally ይሄ ነገር ስለተከሰተ ነው። ይሄ ፍርዱ ደግሞ ለእግዚአብሔር ነው የሚሰጠው። ከዛ አንጻር ነው የሚታየው እንጂ ከውጭ ያለው ትቆረጣለህ፣ obviously ትቆረጣለህ።
እኔ በእርግጥ ተጠምቄያለሁ። Of course ጥምቀት ጌታ ያዘዘው ትእዛዝ ነው። የጌታን ትእዛዝ ደግሞ ማክበርና
የጌታ ትእዛዝ ብቻ ነው ብለህ ነው የምትቀበለው ወይስ ለድነት ብለህ ነው የምትጠመቀው? ወይ አንተ የጌታ ትእዛዝ ብቻ ነው ብለህ ነው ወይስ ለድነት ብለህ ነው የተጠመቅከው?
ጥምቀት ለድህነት መሰረት ነው ብዬ ሳይሆን እምነቴን በአደባባይ የምመሰክርበት ብዬ ነው። ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ሞትና ትንሣኤውን የምመስልበት ነው እና ደግሞ አንድም of course ጌታ ያዘዘው ትእዛዝ ነው። ስለዚህ የጌታን ትእዛዝ በማክበርና በመቀበል ነው።
ስለዚህ ለድህነት አይደለም ከክርስቶስ ጋር አንድ የምንሆንበት አይደለም ብለህ ነው የምታስበው የምታምነው?
እስቲ ግልጽ አድርገው።
ከክርስቶስ ጋር አንድ የምንሆንበት በጥምቀት አይደለም ብለህ ነው የምታምነው?
No፣ አሁን እኮ ይኸው ሀሳቡ እኮ ግልጽ ነው። አንተ የምታምነው ነው እኔ የማምነው ዲያቆን መኩ። ለምሳሌ
እኔ የማምነውን አታምነው። ወይ ድጋሚ የመጨረሻ ልጠይቅና እንጨርሳለን። አንድ የምትሆነው ከክርስቶስ ጋር በምንድን ነው?
ኢየሱስ ክርስቶስን አምኜ በመጠመቅ። ሙሉ ላድርግልህ ማለት ነው። ሙሉውን ስነግርህ ኢየሱስ ክርስቶስን አምኖ በመጠመቅ።
Okay። ስለዚህ ባትጠመቅ ከክርስቶስ ጋር አንድ ትሆናለህ?
እሆናለሁ። አዎ።
Of course። እስቲ ጥቅስ ስጠኝ። በእምነት ከክርስቶስ ጋር አንድ እንሆናለን የሚለው አንድ ጥቅስ።
በምን በምን?
ሳይጠመቅ አንድ ሰው ከክርስቶስ ጋር አንድ ይሆናል የሚል አንድ ስጠኝ፣ አንድ ማስረጃ።
ግልጽ አልገባኝም ሀሳቡ። በእምነት ብቻ
በእምነት ከክርስቶስ ጋር አንድ እንሆናለን ሳንጠመቅ የሚለውን አንድ ማስረጃ ስጠኝ፣ ጥቅስ።
አንተ እንዳልከው የተጻፈ የለም መጽሐፍ ቅዱስ ላይ።
እኮ ያልተጻፈ ለምን
በክርስቶስ አምነን ሳንጠመቅ አንድ እንሆናለን።
ውረድ። አንተ ያልከው ከመጽሐፍ ቅዱስ የለም። አንተ ያልከው ከመጽሐፍ ቅዱስ ከሌለ ታዲያ ከየት ነው የተናገርከው? በመጽሐፍ ቅዱስ ውስጥ በነገራችን ላይ አንድም ቦታ አምኖ በመጠመቅ አንድ እንሆናለን፣ ከክርስቶስ ጋር በጥምቀት ነው አንድ የምንሆነው ነው ብሎ ነው የሚገልጸው። የትኛው የመጽሐፍ ቅዱስ የትኛውም ክፍል ብታነቡት አንድነትን ከጥምቀት ጋር ነው የሚያያይዘው። ከጥምቀት ጋር ነው የሚያያይዘው። እኔ በጣም ነው የሚገርመኝ። እሺ፣ በጣም አደረቀን በባዶ። እሺ ታደለ። ለማንኛውም ግን ዮሴፍ thank you በጣም እግዚአብሔር ያክብርልን።
አቤት።
አይ፣ እኔ ነኝ በጣም አመሰግናችሁ። በጣም እንትን ብሎ የነበረ በጣም ግልጽ አረጋችሁልኝ። ሁለተኛ ደግሞ ኦርቶዶክስ ተጠቀሞ ነበር ወይ ብዬ አስብ ነበረ። እሱንም ግልጽ ስላረጋችሁልኝ በጣም አመሰግናለሁ ወንድም።
Thank you። አሁንም ያው ያንን ዮሐዴ ነግሮሃል። በቤተ ክርስቲያናችን ያው ጥንታዊቷ እንደመሆኗ ጥንት ናት። ከበፊት የነበሩትን ከጵጵስና ጀምሮ እያንዳንዱ ቤተክርስቲያን ውስጥ የምናገኘው እና ለሞቱ ሰዎችም ጭምር ትጸልያለች። እንደ አንድ ትልቅ ማስረጃ ማቅረብም ጭምር ይቻላል። በነገራችን ላይ ለማንኛውም እናመሰግናለን። እሺ፣ አሁን አንተ አንድ ነን ብለህ መጣና ከማርቆስ ጋር እስኪ አውሩ። አንተ ትቀበላለህ እንዴ limited atonement ን ወይም ደግሞ TULIP ን ትቀበላለህ?
አይ፣ ያው ሰው አንዳንዴ የቋንቋም ችግር አለ። አሁን ይመስለኛል ይሄ
ቋንቋ Maybe ቋንቋ አይደለም። ይሄ ቋንቋ ሳይሆን መሰረታዊ እምነትና ትምህርት ነው። የማን?
አይ
የካልቪኒስቶች በመጽሐፍ ጭምር በአማርኛም ጭምር አለ። ሁለቱ በአማርኛም አለ የፓስተር ስሜ፣ በዛ ደግሞ በሁለቱም side አለ። ያ ማለት በእንግሊዝኛው
ልክ ነው። አይ ይሄ
እና ለኤቢ
አትደረብ ማርቆስ ሚታ።
አምስቱን TULIPs ኦችን እኔ በግሌ አልቀበለውም።
ስለዚህ አንድ ናችሁ። በግሌስ በግል ሳትሆን በአንተ ቤተ እምነት
ይሄንን በተመለከተ አንድ አይደለንም።
በቃ አንድ ይሄን በተመለከተ መሰረታዊ እምነት ነው ወይስ አይደለም? ይሄ ክርስቶስ ለዓለም ሞቷል አልሞተም የሚለው መሰረታዊ እምነት ነው ወይስ አይደለም?
አዎ፣ እንትን ነው እኮ አሁን የካልቪንና የአርመን ክርክሮች አሉ መኮ አይደለ?
እኔ አያገባኝም። አርሚን ክርክር የእንትን ክርክር እሷ የጉዳይ አይደለም። ግን የጠየቅኩህን በደንብ ስማኝ። ክርስቶስ ለዓለም ሞቷል ወይስ አልሞተም የሚለው መሰረታዊ እምነት ነው ወይስ አይደለም?
Of course መሰረታዊ ነው።
ስለዚህ መሰረታዊ እምነት አንተ ክርስቶስ ለዓለም አልሞተም የሚለውን አትቀበለው ማለት?
ምንም ጥያቄ አይ፣ ለክርስቶስ ለዓለም አልሞተም የሚለውን ሳይሆን ክርስቶስ ለዓለም ነው የሞተው። እኔ በደንብ ነው የምቀበለው። ክርስቶስ ለዓለም ለሰው ሁሉ ነው የሞተው።
Thank you። አንተ ክርስቶስ ለዓለም ሞተ ብለህ ነው የምትቀበለው። ስለዚህ መሰረታዊ እምነት ይሄ ነው። የእነሱ ደግሞ የካልቪኒስቶቹ ክርስቶስ ለዓለም አልሞተም ነው። በመሰረታዊ እምነት ልዩነት አላችሁ ወይስ የላችሁ?
አዎ፣ ይሄንን በተመለከተ ልዩነት አለን።
ስለዚህ በመሰረታዊ እምነት ይኸው በቃ ይህን ነው በነገራችን ላይ እያልኩ ያለው፣ ሌላም አይደለም። በመሰረታዊ እምነት ክርስቶስ ለዓለም
ቆይ አንዴ አንዴ እባክህ።
ጭምር ማርቆስ አባ አንዴ ተረጋጋ። ስለዚህ ምንድነው እዚህ ማለት እንድታስተውሉ ነው። አንተም አይምሮን ከፍተህ ካየኸው ይሄ መሰረታዊ እምነት ነው። በቃ መሰረት ባለው ሰዎች አንድ አይደላችሁም የምንለው ይህንን መሰረታዊ
አዎ፣ limited atonement በጣም ከባድ አስተምሮ ነው።
ስለዚህ አንድ አይደላችሁም፣ እሱንን መስክር ያለ ነው። ሁለተኛ ወደ ሁለተኛ ልሂድና አንተ አሁን የምታምንበት ቤተ እምነት አንድ ሰው ለመዳን ቅድም የጠየቁ ጥያቄ አለ። አንድ ሰው ለመዳን ሌላ ልዩነትን ላሳያው ነው። አንድ ሰው ለመዳን አንተ ምን ማድረግ አለብህ? ለመዳን?
አንድ ሰው ለመዳን ምንድነው ማድረግ ያለበት? በመጀመሪያ ወንጌልን መስማት አለበት። ምክንያቱም መጽሐፍ ቅዱስ የሚለው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ሰው ባልሰማው ነገር እንዴት ሊያምን ይችላል ይላል ጳውሎስ አይደለ? ስለዚህ መጀመሪያ የማወራው ለማን ነው? ላላመነ፣ ክርስቶስን ለማያውቅ ሰው መጀመሪያ ስለ ክርስቶስ መነገር አለበት። ስለዚህ ከዛ በኋላ ሰውየው ምላሽ ይሰጣል ማለት ነው።
አንተ የምትድነው እንዴት ነው ነው መጀመሪያ?
እኔ የማምነው ወይም ደግሞ የዳንኩት ወንጌልን ሰማው፣ ለሰማሁት ወንጌል ወይም ደግሞ ለሰማሁት የእግዚአብሔር ቃል ምላሽን ሰጠው ማለት ነው።
እግዚአብሔር ስለመረጠ ነው ኤቢ፣ እግዚአብሔር ስለመረጠ ነው የዳንከው ወይስ ደግሞ እግዚአብሔር ሳይመርጥ በአንተ ምርጫ ነው የዳንከው? መርጠህ በራስህ።
እስቲ ግልጽ አድርግልኝ ጥያቄውን።
እግዚአብሔር ቀድሞ ስለመረጠ ነው የዳንከው ወይስ ደግሞ አንተ ወንጌልን ሰምተህ አምነህ ስትቀበል ነው የዳንከው ወይስ በነፃ ፈቃድ?
ያው እኔ የዳንኩት ወንጌልን ሰምቼ ከተቀበልኩኝ በኋላ ነው። ግን እግዚአብሔር ሁሉን አዋቂ ስለሆነ ከመጀመሪያው የመጨረሻውን የሚያውቅ አምላክ ነው። በዛ እውቀት ውስጥ እግዚአብሔር ያውቃል።
የኔ ጥያቄ ቀድመህ ተመርጠሃል ወይስ አልተመረጥክም? ኤቢ ለመዳን
አስቀድሞ ወለደን የሚል ቃል አለ አይደለ? ኤፌሶን ላይ።
እኔ ጥያቄ እኔ እንትን አላልኩም እኮ የኔ ጥያቄ
እኔ እሺ፣ ለማሳጠር
አንዴ አንዴ ለመዳን ድጋሚ እግዚአብሔር ቀድሞ መርጧል። የሚድኑትን ቀድሞ መርጧቸዋል።
No፣ አይ እንደዛ ብዬ አላምንም። ወንጌልን ይሰማሉ፣ ለሰሙት ወንጌል ምላሽ ሰጥቶ ነው የሚድኑት ነው ብዬ የማምነው።
ስለዚህ ቀድሞ አልመረጣቸውም ማለት ነው።
ያው አስቀድሞ ሰጥቷል ልጁን ለሁሉም። Hello sir, yes sir.
አወዘጋገብከን እኮ፣ ወይም በትክክል መልስልን እባክህን። ቀድሞ የሚድኑትን እግዚአብሔር ቀድሞ መርጧቸዋል ወይስ አልመረጠም?
የዳኑትን ቀድሞ መርጧቸዋል።
አዎ፣ የሚድኑትን
እግዚአብሔር
የሚድኑትን ቀድሞ መርጧቸዋል ወይስ አልመረጠም?
እንትን እሱ አሁንም ወደ ካልቪን ትምህርት ነው የሚሄደው ይሄ ትምህርት መኩ። ምክንያቱም
ያንተን እኮ ነው እየጠየቅኩ ያለው። ስለዚህ አንተ
ገባኝ። እግዚአብሔር የተወሰኑትን ለድነት የተወሰኑትን ለሲኦል እንደዚህ አይነት ምርጫ የመረጠው ነገር የለም እግዚአብሔር።
Thank you። ስለዚህ በመሰረታዊ ትምህርት አንድ አይደላችሁም የምለው ይሄ ነው። አንድ ነን ብለህ መምጣት አትችልም በፍጹም ማለት ነው። እሺ ለማንኛውም ተመለስ።
ተመልሻለሁ። መኩ sorry ስልክ ያውቁ።
ጴንጤ ነኝ አለ። ቆይ አንዴ እስኪ ሰው ላስገባ። ስለዚህ እኮ አረጋገጥክልን በመሰረታዊ ትምህርት። ስለዚህ አንድ አይደላችሁም አይደል? ይሄንን መስክርልንና አይለፍ ወደ ጥያቄ እንሄዳለን።
በጣም አዎ፣ የምንለያይባቸው ትምህርቶች፣ አስተምህሮቶች ወይም ደግሞ tradition ኖች ከየ denomination ኑ በጣም የሚለያያሉ። ዋናው ግን
ቀጥል።
ዋናው ይሄ አንድ አይነት ትምህርት አለን ብዬ የማስበው ምንድን ነው? ነገረ ክርስቶስ ላይ፣ ነገረ ስላሴ ላይ።
ነገረ ክርስቶስ ላይ አንድ ናችሁ? ቢአይቢ?
አዎ።
ክርስቶስ ለዓለም ሞቷል።
አዎ፣ ለዓለም ሞቷል።
ካልቪኒስቶችስ ምን ብሎ ነው የሚያምኑት?
ካልቪንን አታሳው። ከካልቪን ውጭ እኔ የካልቪንን ትምህርት አልቀበለውም።
ታዲያ ምንድን ነው አንተ ምንድን ኧረ አታወዘጋግብ። ካልቪኒስቶች ፕሮቴስታንት አይደሉም? ቃለ ሕይወት።
አረ እኔ በእናት ከሱ ጋር ላውራ እስኪ። አሃ ታፍኛለሁ። እስኪ ከኤቢ ጋር ላውራ።
ተመልሻለሁ። አንዴ።
ኤቢ።
ቆይ መኩ እስኪ አውራው። ኤቢን እስኪ ማርቆስ እና ኤቢ አውሩ እስኪ። ቀጥል። እሺ አውራው ማርቆስ።
ኤቢ አሁን እኔ okay፣ ኤቢ እንዴት ነህ?
ወይ ማርቆስ። እግዚአብሔር ይመስገን። እንዴት ነህ?
Okay፣ ካልቪን እኮ ምለው ክርስቶስ ለዓለም አልሞተም ሳይሆን የተመረጡ አሉ፣ የሚድኑቱ የተመረጡ ናቸው ነው የእሱ ትልቁ point እንጂ ለዓለም ኢየሱስ አልሞተም። ኢየሱስ መምጣቱ ራሱ ለዓለም ሁሉ ነው። ግን የሚድኑ ሰዎች በእግዚአብሔር የተመረጡ ናቸው የሚለውን ሀሳብ አትቀበልም?
እስቲ ድገመው፣ ግልጽ አይደለም።
እሺ፣ ኢየሱስ ክርስቶስ ለዓለም ነው የሞተው። ለዓለም ቢሞትም የሚድኑ ሰዎች ግን በእግዚአብሔር የተመረጡ ናቸው። ገባህ አይደል?
አየህ፣ እግዚአብሔር ገባኝ። ይሄን ሀሳብህን ግልጽ ላድርግልህ። እግዚአብሔር ገባኝ። እግዚአብሔር እከሌን ወይም ደግሞ ማርቆስን ብዬ ልጠቀምና ማርቆስን መርጦ እኔን ደግሞ ሳይመርጥ አይቀርም። እግዚአብሔር እንደዚህ አይነት አምላክ አይደለም። አንድያ ልጁን የላከው እኮ የሰው ልጆች ሁሉ ለማዳን ነው እ?
በቃ ይሄ ነው ልዩነቱ እዚህ ጋር ነው። Okay፣ ልዩነቱን ልንገርህ። ለምሳሌ ኤሳውን ወደደው ያዕቆብን ወደደ ኤሳውን ጠላው አለ።
አይ አይደለም።
እንግዲህ
እሱ ጥቅስ አብሮ አይሄድም ከዚህ ጋር።
እሺ ቆይ አንዴ ላስረዳክ። እኔ ለአንተ ለምሳሌ ያህል አንተ ወንጌል ሲሰበክ የምትድነው አንተን የሰበከ ሰውዬ አይደለም ያዳነው፣ እግዚአብሔር ራሱ ነው። እግዚአብሔር ራሱ ካላዳኔ በስተቀር፣ አብ ካልሳበው በስተቀር ወደ እኔ ሊመጣ የሚችል የለም ነው የሚለው።
ግን አይደለም። ገባኝ። ይኸው ማርቆስ ገባኝ። ታላቁ የኢየሱስ ተልእኮ ምንድን ነው?
ለዓለም መሞት ነው። በቃ ሰዎችን ከኃጢአት ውስጥ
አይ አይደለም። አይ ገባኝ። ግን ታላቁ ተልእኮ ኢየሱስ ወዴት ሂዱ ነው ያለው?
ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ ነው።
አየህ፣ ስለዚህ በዚህ ተልእኮ ውስጥ በልዩነት የሚሰበካቸው ሰዎች የሉም። አንተ ምንድነው ማድረግ ያለብህ?
በአንድ ላይ ይሰበካል። ልክ ነህ። በአንድ ላይ ይሰበካል። ሲሰበክ ግን መንፈስ ቅዱስ ልባቸውን የሚነካ፣ እግዚአብሔር ካልነካው በስተቀር ሰውየው ሊመለስ አይችልማ። የሰው ልጅ ልብ ጠንካራ ነው። ምክንያቱም ዓለምን የሚፈልግ፣ የዓለምን ብልጭልጭ የሚፈልግ ሰው ነው እንጂ እግዚአብሔርን ያላየውን እግዚአብሔርን የሚፈልግ እንዲፈልግ ግን የሚያደርገው እግዚአብሔር ራሱ ነው። ይሄን አትቀበልም?
ቢሆንም ግን ገባኝ። ይኸው ልንገርህ፣ ሰው ደግሞ ነፃ ፍቃድ አለው። ለምሳሌ አንድ ሰው ወንጌልን ሲሰማ፣ ኢየሱስ ክርስቶስ በመስቀል ላይ እንደሞተለት፣ እንደተሰቀለለት፣ ደሙን እንዳፈሰሰለት፣ መከራ እንደተቀበለለት ሲሰማ ለዚህ ለሰማው ምላሽ መስጠት አይደለም። ምላሽ የሚሰጠው ነፃ ፈቃዱን ያለውን ነፃ ፈቃድ ተጠቅሞ እሺ እግዚአብሔር ስጦታን ሰጥቶናል፣ ልጁን ኢየሱስ ክርስቶስን የሰጠኝን ስጦታ እቀበላለሁ ብሎ ልቡን ለወንጌል ሲከፍት ይድናል። ስለዚህ የሰውየው ነፃ ፈቃድ ላይ የተመሰረተ ነው ማለት ነው። ወንጌልን ይሰማል፣ ለሰማው ወንጌል ምላሽ ሲሰጥ ያ ሰውዬ ይድናል ማለት ነው እንጂ እግዚአብሔር በግድ እ?
Okay፣ አንተ እንደዛ ብለህ ነው የምታምነው። አንተ እንደዛ ብለህ ነው እኔ ለምሳሌ መካነ ኢየሱስ ነኝ፣ ግን የካልቪንን ሀሳብ 100% ይቀበላሉ። እንዴት ነው የሚቀበለው? እግዚአብሔር አንድን ሰው touch ያደርጋል፣ ልቡን ይቀይረዋል። ጨካኙን ልብ ወደ መልካም ልብ፣ ተንኮለኛውን ልብ ወደ መልካም ልብ፣ የማያምነውን ልብ ወደ ማመን ይቀይረዋል። ያኔ ነው ሰውየው ምላሽ የሚሰጠው ነው። እኔ ወንጌል ስሰብክ ወንጌል ስለሰበኩ ብቻ ሰውየው አላመንም። መንፈስ ቅዱስ ልቡን ነክቶት ነው የተመለሰው ነው የኔ አካሄድ። የካልቪንም total point ኡ ያ ነው።
እሺ ግን እኮ የአንተ ትምህርት ገባኝ። እንደዚህ አይነት ክርክሮች አሉ። ክርክሮቹ ምንድን ናቸው? ሰው መጀመሪያ ዳግም ተወልዶ ነው የሚድነው፣ መንፈስ ቅዱስ መጀመሪያ ዳግም ይወልደዋል፣ ከዛ ምላሽ ይሰጠዋል የሚል አስተምሮ አለ። ሌላው ደግሞ ለሰማው ወንጌል ነፃ ፈቃዱን ተጠቅሞ ምላሽ ሲሰጥ አንድ ሰው ይድናል። እንደዚህ አይነት አስተምህሮቶች አሉ።
በቃ ጌታ ይባርክ። ይሄን ያህል ከተስማመን ይበቃል። ተናገር።
ግን እኔ የማምነው ምንድን ነው፣ መጽሐፍ ቅዱስም የሚለው ኢየሱስ ክርስቶስም ወደ ዓለም ሁሉ ሂዱ ነው፣ ወንጌልን ለፍጥረት ሁሉ ስበኩ ነው።
እነሱ
የተሰበከለት ሰው ምላሽ መስጠት አለበት፣ እግዚአብሔር ይድነዋል። ግን እግዚአብሔር በልዩነት እገሌን መርጦ እገሌን ደግሞ ሳይመርጥ የቀረበት ነገር የለም። አንድያ ልጁን የሰጠው ለሰው ልጆች በምኑ ነው?
እሺ ኤቢ ጥሩ። ማርቆስ ይህን ያክል ከተግባባን ጥሩ ነው አለና አሪፍ። መካነ ኢየሱስ ነህ ማርቆስ?
እኔ መካነ ኢየሱስ ነኝ፣ ግን የካልቪንን point እቀበላለሁ።
የህፃናት ጥምቀት ትቀበላለህ? ቆይ፣ የህፃናት ጥምቀት ትቀበላለህ?
እቀበላለሁ።
ለምንድነው የሚጠመቁት ህፃናት?
ህፃናት አንደኛ ሰው ስለሆኑ ነው። ሰው በመሆናቸው መጠመቅ አለባቸው። አንደኛ የካልቪን point፣ ሌላኛው እምነትን እግዚአብሔር ይፈጥራል።
ኧረ ስለ ካልቪን አይደለም። አንዴ ማርቆስ calm down።
ካልቪን ሳይሆን ሉተር ሉተር
አዎ ለምን ይጠመቃሉ? በመካነ ኢየሱስ ትምህርት መመለስ
ሰው ስለሆኑ።
ሰው ስለሆኑ ነው የሚጠመቁት።
ወንጌልን አዎ፣ ወንጌልን ለፍጥረታት no በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸዋቸው ደቀ መዛሙርቴ አድርጓል። ከዛም ይልቅ ደግሞ
በመጠመቃቸው ምን ያገኛሉ ህፃናት?
ህፃናት ልጅነትን ያገኛሉ።
በጥምቀት ማለት ነው።
አዎ።
ሉተር እንዲህ ብሎ ካልቪን እንዲህ ብሎ ያምናል።
ካልቪን ባያምንም ማለት ሉተር ያመነው አካሄድ የሉተርን አካሄድ ደግሞ ሉተርን አያምንም፣ ላያምን ይችላል።
ያምናል አያምንም? ማርቆስ ይሄ ህፃናት ዳግም መወለድ ማለት መዳን ማለት ነው አይደለ? ህፃናት ለመዳን ነው የሚጠመቁት አይደል?
ትክክል። ትክክል።
ካልቪን ህፃናት በዚህ መንገድ ነው የሚድኑት ብሎ ያምናል።
አያምንም፣ አያምንም።
ስለዚህ ይሄ መሰረታዊ እምነት ነው ወይስ አይደለም ማርቆስ?
ምክንያቱን ያመጣል። አይ፣ ምክንያቱን ያመጣል። ምክንያቱም ለምሳሌ ሮሜ 10 ከቁጥር 9ን ያምናል።
ምክንያቱ ችግር የለውም። ምክንያቱ ችግር የለውም።
ካልቪን ሮሜ 10 ከቁጥር 9ን ያምናል።
እሱ አይደለም ጥያቄ ማርቆስ፣ የትኛው ክፍል ጠቅሶ ነው አይደለም ጥያቄ። ይሄ መሰረታዊ እምነት ነው ወይስ አይደለም? ይሄ የህፃናት የመዳናቸው ጉዳይ ነው አይደለ? መጠመቅና አለመጠመቅ።
ትክክል ነው።
ያ ስለዚህ መሰረታዊ ትምህርት ነው ማለት በመሰረታዊ ትምህርት ነው የሚለያዩት ማለት ነው ሁለቱ አይደል?
ቢሆንም እኮ አንተ እንደምትለው ያክል አይደለም። አሁን ለምሳሌ ቃለ ሕይወት የካልቪን ትምህርትን ትቀበላለች።
በምትለው ያክል አይደለም። መዳን ይድናሉና አይድኑም በሚል ማለት ይህን ያክል ልዩነት የለም ያስብላል።
Okay፣ እስኪ ሮሜ 10 ከቁጥር 9ን እናንብባ። የካልቪን point እዛ አለ።
I know፣ እኔ point ኡ እኮ አይደለም ህፃናት በዚህ መንገድ ይድናሉ እና በዚህ መንገድ አይድኑም የሚል ሁለት ትምህርት እርስ በእርሱ የሚቃረን መሰረታዊ ትምህርት አይደለም ማርቆስ?
አንተ ነህ ያልከው፣ እኛ አላልንም።
እንዴ ቆይ፣ ህፃናት በምንድን ነው የሚድኑት? በአንተ ትምህርት እንዴት ነው የሚድኑት?
በእኔ እምነት መጠመቅ አለባቸው።
የክርስቲያን
እምነትን እግዚአብሔር ራሱ ይፈጥራል ይላል።
እሺ፣ በጣም ጥሩ። የካልቪንስ?
የካልቪን ሰው ደግሞ ሰው ወንጌልን መስማት አለበት፣ ሰምቶ ምላሽ መስጠት አለበት ይላል።
አይደለም። አይደለም፣ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ህፃናት አይጠመቁም ይላል። የህፃናት እሺ።
የካልቪን ደግሞ ሲጀመር ማንም ይሁን ተመርጦ ነው የሚድነው ነው የሚለው እንጂ okay ራሱ እግዚአብሔር ሲመርጠው ነው የሚድነው። ካዳነ በኋላ ልጅነትን ከሰጠ በኋላ ከዛ እንዲያምን ያደርገዋል ነው አይደል?
ትክክል። እኔም ያንን ይቀበላሉ።
ያንን ትቀበላለህ?
በ100% ነው የሚቀበለው እሱን ሀሳብ።
እንዲህ መካነ ኢየሱስ ይሄን በሚገባ ነው የምትቃወሙ።
መካነ ኢየሱስ ተቃወመች ማለት እኔ እንዲቃወም አያር እኔ እኮ ለምሳሌ በዛ ዘመን ለምሳሌ ካልቪንና ሉተር በዛ ዘመን
እሷ ተቃወመች ማለት እኔ እንድቃወም አያደርገኝም ማለት መካነ ኢየሱስ ነኝ አላልክም እንዴ?
አያደርገኝም። ምክንያቱም መጽሐፍ ቅዱስ ምን ይላል የሚለውን እኮ የሚያነብ ሰው ነኝ።
እንዴ? ስለዚህ መካነ ኢየሱስ መጽሐፉን አልተረዳችሁም ብለን የምታምነው?
አልልም፣ እቀበላለሁ። የመካነ ኢየሱስንም የመካነ ኢየሱስንም
ታዲያ አታምንም ስልህ እኔ እኮ መጽሐፍ ቆይ ማርቆስ ምን አልከኝ መሰለ? አታምንም እኮ ስልህ እኔ እኮ መጽሐፍ ቅዱስን መረዳት የምችል ሰው ነኝ አለ። መጽሐፍ ቅዱስን ሳትረዳ ነው ወይ እንደዚህ ይሄንን ትምህርት አልቀበልም ያለችው እኮ ነው የኔ ጥያቄ።
ቆይ አንዴ።
እሺ anyways፣ እሺ ብሩክ ምንድን ነው እያልክ የነበረው ታች ከይቅርታ ጋር የኮሌጁ መምህር?
መኩ ትልቅ ሰው እያለ
ብታወራ አይሻልህም?
ቆይ አንዴ ማርቆስ አንዴ።
አይባልማ አይባልም።
አስተማሪ እኮ ነው የኮሌጅ የዲኤን
በንቀት ማለት የለብህማ። እንደዛ ቢሆንም እንኳን በንቀት
እንዴ አስተማሪ ማለት አንተ አስተማሪ ንቀት ነው እንዴ?
By the way ማለት ነው።
አንተ ደግሞ እንዴ ምን ስትባሉ ነው? ቆይ እናንተ አስተማሪ ስትባሉም ይደብራችኋል። የእንትን አስተማሪ ስለሆነ አስተማሪ አልኩት። የኮሌጅ አስተማሪ ነው። እሺ አክብረው ማርቆስ። ስለዚህ አስተማሪ ነው፣ የቃለ ሕይወት አስተማሪ ነው፣ የኮሌጅ የዲኤን ኮሌጅ አስተማሪ ነው። ግን tulips አያውቅም ማለት ነው። ከዛ ምን እያለ ታች ሲጽፍ ነበር?
By the way ማለት ነው። በነገራችን ላይ ከአንተ ይልቅ መኩ በጣም ትልቅ ሰው ነው። ሰው የሚያዳምጥ ነው።
አይ ነው እሱን አውቃለሁ፣ እሱን አውቃለሁ።
አንተ ግን አስተማሪ
ራሱ ከዮሐድ
ቆይ ተው መኩ፣ ቆይ ተው። የመኩ ትልቅነት ግን አንተን ትልቅ አያደርግም። ራስን ካልተለክና ጭንቅላትን mature ካላረግ
By the way አስተማሪ ያልከኝ
አንዴ አንዴ መኩ አይ ነው ትልቅ ነው፣ በደንብ አከብረዋለሁ፣ እወደዋለሁ። ምንም አታመጣም። አሁን መኩ ከአንተ በላይ ትልቅ ነው ብለህ ምን ልታጣላን መስለው ነው? ምን ምትፈጥር መስለው ነው? My brother አቀበለዋለሁ። አሁን አንተ ግን የዩኒቨርሲቲ የኮሌጅ አስተማሪ ነኝ ብለሃል አይደል?
ምንም ላጣላ አይደለም። አንተ አንተ አስተማሪ ስትለኝ አንተ አስተማሪ ያልከኝ motive የሆነ የ mood የመያዝ ነው። ገባህ አይደለ? ይሄን ማንም ያውቀዋል፣ ግልጽ ነው።
አንተ ሲጀመር ተወስኖብህ አይደለ እንዴ?
ስለዚህ
በምን አወቅህ አንተ ሲጀመር? ይሄ እንድታቅ ተወስኖብህ ነው።
ስለዚህ
ይህንን እንድታውቅ ተወስኖብህ ነው።
ሰው እንዲህ ሰው ሲናገር ሰው ሲናገር
አትገምትና ብሩክ አትገምት። አሁን ግምት ስለማልወድ ነው። ግምቱን ትተህ ትምህርትህን መጀመሪያ ብታብራራ።
እሺ አንድ ነገር ስማኝ። እሺ አንድ ነገር ስማኝ እንድንግባባ
እሺ።
ማለት ነው።
ቀጥል ብሩክ፣ እየሰማሁ ነው።
መጽሐፍ ቅዱስ ምን ይላል? ሰው ሁሉ ለመስማት አዎ፣ መጽሐፍ ቅዱስ ምን ይላል? ሰው ሁሉ ለመስማት የፈጠነ ይሁን፣ ለመናገር ደግሞ የዘገየ ይሁን። ገባ ወንድሜ? ብዙ እውቀት የምታገኘው ብዙ ነገር የምትረዳው ስትሰማ ነው። አንተ በጣም በጣም
መስማቴ ምን ያደርግልኛል? በአንተ ትምህርት አሁን ብሰማ ባልሰማ ምን ያደርጋል? ዞሮ ዞሮ መመረጥና ለመመረጥ ነው ዋናው ጉዳይ አይደለም። እኔ ብሰማ እንዳልሰማ ያደረገኝ በአንተ አስተምሮ ፈጣሪ ነው አይደል?
ቆይ መጀመሪያ ብዙ ከማውራት
ነው አይደል? በአንተ ትምህርት
የምናገረው ልክም ቢሆን ልክ ለምሳሌ አንተ የምትናገረው ልክም ይሆን ልክም ባይሆን አዳምጥሃለሁ እስከምጨርስ አይደለ?
እኮ
ብዙ ማውራት አይጠበቅብኝም።
ይሄንን የተወሰነ አንተ ተወስኖበት ነው ብለህ አታምንም?
ማለት ስላልተመረጠ ነው ብለህ አታስብም? በእምነትህ አስተምሮ መሰረት።
ለምሳሌ እኔ የዳንኩት በራሴ ፍቃድ አይደለም።
እሱ እኔስ በራሴ ፈቃድ ነው አሁን እንደዚህ እያወራ ያለሁት በራሴ ፈቃድ ነው።
ኤፌሶን ምዕራፍ 1 ላይ ምን ይላል? እስቲ አዳምጥ። ኧረ በኢየሱስ
አትጩ፣ አይዞህ፣ አትናደድ። ተመርጠህም ትናደዳለህ እንዴ? ተረጋግተህ አውራ እንጂ አትናደድ። እሺ።
አዳምጥ እስቲ አንተ አትለፍልፍ በእናትህ እባክህ please።
አይ ጭራሽ እንዲሳደብም ተወስኖበታል። መድኃኒዓለም አትሳደብ እንጂ ብሩኬ፣ አትለፍልፍ ምናምን አይባልም።
እሺ አዳምጣ። ምንድን ነው በጣም ብዙ ካወራህ እኮ። እሺ አዳምጥ፣ እኛ የምናወራውን እስቲ።
ማለት ቁም ነገር ስለማታወራ እኮ ነው ብዙ ያወራ የማይመስልህ እንጂ እኔ ያወራኸውን ነው የምመልስልህ። ግን አንተ የምታወራው ቁም ነገር እንዳልሆነ እየገባ ነው ይመስለኛል። እኔ የማወራው ብዙ የመሰለ ለዛ ነው እንጂ ከአንተ እኩል ነው ያወራሁት። ቀጥል እሺ።
ኤፌሶን ምዕራፍ 1 ላይ ምን ይላል መሰለ? በእርሱ ፍቃድ ልጆች እንድንሆን አስቀድሞ ወሰነን ይላል። በራሳችን ፍቃድ ሳይሆን በእርሱ ፍቃድ ማለት ነው። እንደገና ሮሜ ምዕራፍ 9 ቁጥር 16 ላይ ደግሞ ማንም ሰው
ቆይ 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 እንጂ አንዴ አንዴ ቆይ እንዴ ዝም ብለህ ነው እንዴ? ስለምን እየጠቀስክ እንደሆነ ምናምን በእርሱ ፈቃድ ያልከው ስንት ነው?
ኤፌሶን ምዕራፍ 1 ቁጥር 4።
እ እ?
ኤፌሶን ምዕራፍ 1 ነው።
እኮ ቁጥር ስንት ነው?
ዮሐዴ ግን መጀመሪያ ሙሉ
ቆይ አንድ መክያ ጥቅሱ ራሱ ይጥቀሰው እስኪ በስርዓት መጀመሪያ። እኔ እኮ በእርሱ ፈቃድ
ይጥቀሰውና ዮሐዴ በዚህ አጋጣሚ ማለት ብሩክ እንደ መምህር እንደመሆን የራስ ቤተ እምነት አሁን መሰረታዊ ነገር አምስቱን TULIP ኦችን ለይተህ ማወቅ አለብህ። የመጀመሪያ በነገራችን ላይ አምስቱን TULIP ኦችን ማወቅ፣ TULIP ኦቹ ውስጥ ደግሞ አሁን ግማሹን እቀበላለሁ ግማሹን አልቀበልም ማለት አትችልም። ያም ደግሞ መምህር ሆነ የቤተ እምነት መምህር ሆነ ማለት ነው። እኔ ይቅርታ አድርግልኝና which is በጣም ከባድ ነው። የቤተ እምነት መምህር ሆነ ደግሞ TULIP ን ያሁም ሁለቱንም እጠይቃለሁ። Irresistible grace እና limited atonement ን ሁለቱንም ለይተህ ትነግረናለህ። Because ያውም የፓስተር ስሜን ጭምር አውጥተን እናሳይሃለን እና እንትን ለማድረግ ደግሞ አትሞክር። መኳንንት እንደዚህ ነው ዮሐድ ነው፣ you are one always። በነገራችን ላይ ከዮሐዴ በጣም ብዙ ነገር ትማራለህ ከእኔ ስለሚሻል እሱ እና ቀጥሉ ዮሐዴ።
እሺ መጽሐፍ ቅዱስ ካላችሁ
ኤፌሶንን ላንብብ።
ኤፌሶን ምዕራፍ 1 ቁጥር
ከቁጥር 5።
5 ጀምሮ ማለት ነው።
እሺ፣ በበጎ ፈቃዱ እንደወደደ አቤት።
ቆይ እስኪ አንዴ ማርቆስ። ከአንተ ጋር አይደለም እያወራሁ ያለሁት እሱ።
አይ እኔ ለማንበብ ብቻ ነው፣ ለማንበብ ብቻ ነው። ለእሱ መጽሐፍ ቅዱስ ላይዝ ይችላሉ።
እሺ ቀጥል፣ አንብብለትና።
በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ።
እሺ በእርሱ ፈቃድ መረጠን ያለው ከየቱ የቱ ጋር ነው?
ይኸው
በእርሱ ፈቃድ መረጠን የሚለው?
እሺ ቆይ።
እሺ እኔ ያነበብኩት በአዲሱ መደበኛ
በበጎ ፈቃዱ
አይ፣ ማርቆስ ምንድን ነው ተደርበህ አታውራ። አንዴ ቆይ።
ቆይ አንዴ ማርቆስ፣ እኔ ያነበብኩት
አነበብክ አይደል? እሺ ቀጥል።
ዮሐድ ስማኝና እኔ ያነበብኩት በአዲስ ትርጉም ነው። አዲስ ትርጉም
በአዲሱ አዲሱ መደበኛ ትርጉም ነው።
አዎ ምን ላንብብልህ።
አዲሱ መደበኛ ትርጉም እንደዛ ነው የሚለው። እሺ ቀጥል፣ አንብበው። እሺ።
በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነን። እንደምኑ? እንደ በጎ ፍቃዱ።
የቱ ጋር?
በራሱ ፍቃድ ማለት
አዲሱ መደበኛ ትርጉም እንደዛ ነው የሚለው።
ላሳየህ በቪዲዮ።
እስቲ ክፈተው እስኪ። እሺ ቆይ አንዴ አንዴ ከፍ ላድርግ እስኪ። እሺ።
ይታያል።
እሺ ትንሽ እስቲ ትንሽ ራቅ አድርገው፣ ትንሽ ራቅ አድርገው ብሩክ፣ ትንሽ ራቅ አድርገው።
ብሩክ አራትንም ጭምር አንብብ። አራትና አምስት አንድ ላይ አንብብ፣ ይገባዋል። ከዛ በኋላ
እኔ እኮ አይ ማርቆስ፣ እሺ ትነግረዋለህ። እሺ አንዴ አንዴ እስቲ እንትን በለው። Okay፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ። እሺ ቆይ ቁጥር 4 በኢየሱስ ክርስቶስ ልጆች እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ፣ ቆይ።
ከአንድ ከን አይታይም።
ኖራ ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። No ቆይ፣ በፈቃዱ መርጦናል የሚለውን አሳየኝ እኮ ነው ያልኩ። መርጦናል የሚለውን።
ይኸው ቁጥር 5 ላይ።
እንደ በጎ ፈቃዱ አስቀድሞ ወሰነን ነው የሚለው። እኔ መረጠን የሚለውን መጀመሪያ መረጠን፣ በፈቃዱ መረጠን። እዛው አዲሱ መደበኛ ትርጉምም ቢሆን ማለት ነው። እዚህ ትክክለኛው እንደዛ አይደለም፣ ግን እዛው ራሱ በፈቃድ ነው የመረጠን የሚለውን አሳየኝ ነው ያልኩ።
እሺ ላንብብልህ።
እሺ።
ቁጥር 4 ላይ እንደዚህ ይላል፣ በፊቱ ቅዱስና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ፣ ይሰማል አይደለ?
አዎ።
Before the foundation of the earth ማለት ነው። ዓለም ከመፈጠሩ ጀምሮ አስቀድሞ በእርሱ መርጦናልና። መርጦናልና።
በፈቃዱ የሚለው ትክክል። አዎ፣ በእርሱ መርጦናል ይላል። በፈቃዱ ነው የመረጠን የሚለው የቱ ጋር ነው ያልከኝ?
በእርሱ ማለት ምን ማለት ነው?
በክርስቶስ ማለት ነው።
እሺ፣ በኢየሱስ ክርስቶስ ልጆች እንሆን ዘንድ እንደ በጎ ፈቃዱ
በክርስቶስ ነው የተመረጥነው። ቆይ አይደለም፣ በፈቃዱ መርጦናል የሚለውን አሳየኝ።
ይኸው ላነብልህ እኮ ነው።
እሺ።
በኢየሱስ ክርስቶስ ልጆች እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነን ወይ ደግሞ መረጠን።
አይደለም፣ ወሰነን መረጠን ማለት ነው።
መወሰን መመረጥ አይደለም እንዴ?
አይደለም። በየትኛው መዝገበ ቃላት? ቆይ በፈቃዱ ነው የመረጠን የሚለውን አለ
እሺ እዚህ
ስማ፣ የአማርኛ ችግር ካለብህ ተማር ገና።
አሁን። አይ ማርቆስ፣ አይ ማርቆስ፣ ኧረ እባክህ ተው። አንተ ትልቅ ነህ፣ ልጅም አለ። ለምንድን ነው የማትረጋጋው ግን ማርቆስ?
አሳየን እስቲ ማርቆስ፣ ወሰነን የሚለው
ወሰነን የሚለው መረጠን ማለት ነው ማርቆስ። እሺ anyways ብሩኬ እንደዛ የሚል የለውም።
እሺ
እንደዛ ብለህ በፈቃዱ መረጠን ብለህ ስላነበብከው ነው። በፈቃዱ መረጠን የሚለውን አሳየኝ ያልኩ።
እስቲ ዮሐድ እስቲ ይሄኛውን ጥቅስ አውጣልኝ እስቲ።
አሁን ቆይ ቆይ አንዴ አንዴ ቆይ አንዴ፣ ወደ ሌላ ጥቅስ እየሄድክ ነው። እኔ እኮ እዛ ክፍል ስታነብ በፈቃዱ መረጠን ብለህ ስላነበብከው እንደዛ የሚል አሳየኝ ነው ያልኩ።
እዛው ነው።
አሁን እንደዚህ አይነት concept ኦች ከምን አንጻር እንደሚብራሩ እኔ አብራራላለሁ። እሱ አይደለም ችግሩ። መጀመሪያ አንተ ግን ሰው የሚድነው ሲመረጥ ነው ብለህ ነው አይደለም የምታምነው እንጂ ራሱ ማመን አይችልም፣ ራሱ መረዳት አይችልም፣ ራሱ መቀበል አይችልም የሚል እምነት ነው ያለ አይደል?
አዎ።
አንተ
እዚሁ ላይ ማንበብ ትችላለህ።
እንደዛ ብለህ ነው የምታምነው አይደል ብሩኬ?
ይኸው እንደዚህ ይላል። እንግዲህ ይህ ከሰው ፍላጎት ወይም ከሰው ጥረት ሳይሆን ከእግዚአብሔር ምሕረት የተነሳ ነው ይላል። ከሰው ፍላጎት የሚሆን አንድም ነገር የለም።
ትክክል። እኔ ምን? አዎ፣ ክርስቶስ ወደ ዓለም የመጣው እግዚአብሔር ሊያድነን የፈለገው የወደደው ምን ለማድረግ ነው? ወይም ደግሞ እኛ ስላለን ስራ ተመልክቶ ወይም ደግሞ የእኛን መልካም ምግባር እግዚአብሔር መውረድ ስጋውን መቁረስ ደሙን ማፍሰስ የተገባው ሆኖ ሳይሆን በእሱ ቸርነት በእሱ መልካም ፈቃድ ነው ትክክል ያዳነን። ይሄ ምንም ምንም ጥያቄ የለውም። አሁን ዓለምን ሁሉ ሲያድን ግን okay ቆይ አንዴ፣ አሁን እዚህ ጋር እየተነገረ ያለው ክርስቶስ ወደ ዓለም እንዲመጣ ያደረገው የእኛ ስራ አለ?
እሺ
ምንም የለም ማለት የእኛ ምግባር አይቶ ነው አይደለም ማለት እግዚአብሔርን ሊያሰቅል የሚችል ወይም ደግሞ እግዚአብሔርን ዋጋ እንዲከፍልልን የሚያደርግ አንዳች ስራ አልነበረንም የለንምም። እግዚአብሔር በበጎ ፈቃዱ ከቸርነቱ ከፍቅሩ የተነሳ ዋጋ ከፍሎልናል። አንድያ ልጁ ሰጥቶናል። አሁን ጥያቄው ግን እሱ በገዛ ፈቃዱ ነው የሰጠን ራሱ አሳልፎ የሰጠን የሚለው ሳይሆን እኛ የምንድነው ስለተመረጥን ነው የሚለውን ነው ጥያቄያችን ማለት ነው። ስለዚህ አንተ የዳንከው ስለተመረጥክ ነው እንጂ okay፣ ስለተመረጥክ ነው እንጂ አምነህ ስለተቀበልክ አይደለም ማለት ነው አይደል?
አዎ እሺ አዎ አሁን ደግሞ እኔ ላውራ በትህትና ስማኝ።
ቀጥል፣ ለጥያቄ መልስ ስጠኝ። እሺ ቀጥል።
እሺ ልስጥህ። ለምሳሌ ሮሜ ምዕራፍ 9 ላይ እንደዚህ ይላል፣ ቁጥር 30 ቁጥር 33 ይመስለኛል።
መጀመሪያ መልሱን ስጠኝና ጥቅስ፣ ሌላ ጥቅስ አታብራራ። አሁን ጥቅስ ትከፍታለህ።
ስለ እሱ ራሱ ነው፣ ስለ ምርጫ ነው።
ቆይ መጀመሪያ አንተ እንደዛ ብለህ ታምናለህ ወይስ አታምንም?
Please ስማኝ፣ በእናትህ ስማኝ እስቲ።
ብሩክ፣ የጠየቅኩህን መጀመሪያ መልስ።
በምርጫ ነው ማምነው። በደንብ ስማኝ፣ አትቸኩል ለማውራት please። በቃ እባክህ።
አንተ ራሱ
ከ10 ቀጥል ያለው ሮሜ 9።
ማርቆስ ማርቆስ፣ ደግመህ ከከፈትክ ራስህ ከአባ ታገኘዋለህ።
እባክህ ስማ እስቲ።
ሁለተኛ እንዳትከፍት እሺ ማርቆስ።
እሺ እባክህ please ስማኝ ስማኝ እስቲ።
የጠየቅኩ ብሩኬ ምንድን ነው የጠየቅኩ?
እግዚአብሔር በምርጫ ነው ሰውን የሚያድነው። ልመልስልህ እኮ ነው እሱን።
አልጠየቅኩም። አንተ የዳንከው ስለተመረጥክ ነው እንጂ ስላመንክ ስለተቀበልክ አይደለም አይደል?
አዎ። አዎ።
አይደል? በጣም አሪፍ፣ ቀጥል።
ስለዚህ አንዴ እንደዚህ ይላል መጽሐፍ ቅዱስ ማለት ነው።
እሺ።
መንትዮቹ ገና ሳይወለዱ ወይም በጎ ሆነ ክፉ ሳያደርጉ የእግዚአብሔር ሐሳብ በምርጫ ይጸና ዘንድ በስራ ሳይሆን ከጠሪው በሆነ ታላቁ ታናሹን ያገለግላል ተብሎ ተነግረዋል። ይህም ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? እግዚአብሔር አድሎ ያደርጋል ወይም ያዳላል? በፍጹም አይደለም። ለሙሴ የምምረውን እምረዋለሁ፣ ለምራራለትም እራራለታለሁ ይላልና። እንግዲህ ይህ ከሰው ፍላጎት ወይም ጥረት ሳይሆን ከእግዚአብሔር ምሕረት የተነሳ ነው። መጽሐፍ ምን ይላል? ፈርዖንን ኃይሌ ባንተ ይታይ ዘንድ ስሜን በምድር ሁሉ እንዲነገር ለዚህ አስነሳሁ ይላልና። ከዛ ቁጥር ታች ላይ ደግሞ ወርዶ እንደዚህ የሚል ቃል አለ። ነገር ግን በእግዚአብሔር ነገር ቁጥር 30 ቁጥር 20 ላይ እንደዚህ ይላል። ነገር ግን ለእግዚአብሔር መልስ የምትሰጥ አንተ ማነህ? ስራ ሰሪውን ለምን እንዲህ ሰራኸኝ ይለዋል። ሸክላ ሰሪው ከሚሰራው ጭቃ እያንዳንዱን ሸክላ ለክብር ሌላውን ደግሞ ለተራ አገልግሎት የማድረግ መብት የለውምን ይላል ማለት ነው። ስለዚህ ወንድሜ የእግዚአብሔር
ይህንን ስለዚህ ምንድን ነው አሁን ኤሳውም ስለተወሰነበት ነው እንደዛ አመፀኛ የሆነው፣ ያዕቆብም እግዚአብሔር ስለወሰነበት ነው አማኝ የሆነው እንጂ ያዕቆብ ስለወደደ ኤሳው ደግሞ ወዶ ፈቅዶ አይደለም። ብኩርናውንም እንደዚያው የሸጠው እግዚአብሔር እንደዛ እንዲሆን አድርጎት ነው ማለት ነው። እግዚአብሔር ስለጠላው ነው።
Yes፣ ኤሳውም ያዕቆብም በማህፀን ሳሉ ነው እግዚአብሔር የመረጠው።
ስለዚህ ቆይ ቆይ ስለዚህ ቆይ ቆይ አንዴ አንዴ ብሩኬ፣ ስለዚህ ሙስሊሙም ሙስሊም የሆነው እግዚአብሔር ስለጠላው ነው። አንተም እንግዲህ በአንተ so-called ክርስቲያንን በለውና አንተ ክርስቲያን የሆንከው እግዚአብሔር ስለወደደህ ነው። እንደዛ ብለህ ነው የምታስበው ማለት አይደል? Okay፣ pause አደረገ፣ ኔትወርኩ ጠፋ። ተመልከቱ እንግዲህ አስተምሯቸው እንደዚህ ነው ማለት ነው። Okay፣ እግዚአብሔር ስለጠላቸው ሙስሊሞች ሆኑ፣ እግዚአብሔር የወደዳቸው ደግሞ ምን ሆኑ ማለት ነው? ክርስቲያን ሆኑ ብለው ነው የሚያምኑት ማለት ነው። ይሄንን ሀሳብ አልከኝ እኮ አይደለ እንዴ?
አይደለም።
ያዕቆብን ኤሳው ስለጠላ እግዚአብሔር ስለጠላው ነው እንደዛ አመፀኛ የሆነው አይደለ?
እሺ ያዕቆብን
በአንተ ቆይ እንደዛ ነው አይደለ? ተረዳህ?
ያዕቆብና ኤሳው በማህፀን ሳሉ ከሁለቱ ማን
የተረዳኸውን መጀመሪያ ንገረኝ ብሩክ። ኤሳው እንደዛ የሆነው ኃጢአተኛ የሆነው እግዚአብሔር ስለጠላው ነው ወይስ አይደለም?
ስለጠላው ነው።
በጣም ጥሩ። ስለዚህ ኃጢአተኛ የሆነው ስለጠላ፣ ያዕቆብ እንደዛ ጻድቅ የሆነው ቅድስና የነበረው እግዚአብሔር ስለወደደው ነው ወይስ አይደለም? በአንተ አስተምሮ።
እግዚአብሔር ስለወደደው ነው። ይሄ በእኔ አስተምሮ አለ መጽሐፍ ቅዱስ ነው የሚለው።
በጣም ጥሩ። አንተ ክርስቲያን ነኝ የምትለው እግዚአብሔር ስለመረጠ ነው ወይስ አይደለም?
እግዚአብሔር ያዕቆብን ወደድኩ አለ። እኔ ክርስቲያን ነኝ የሚለው እግዚአብሔር ስለወደደኝና ስለመረጠኝ ነው። ሌላውን ግን ለምን አልመረጠም ለምን ጠላ ብዬ መመለስ አልችልም።
በጣም ጥሩ። ሙስሊሙ ሙስሊም የሆነው እግዚአብሔር ስለጠላው ነው ወይስ አይደለም?
No, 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 እሱን አልኩህ እኮ።
መልስ መልስ። እግዚአብሔር ስለጠላው ነው ወይስ አይደለም?
ይሄን ጥያቄ እንኳን እኔ ጳውሎስም አልመለሰም። ገባ አይደለ?
ቀጥል እንጂ ቀጥል እንዴ! ይኸው አንተ እኮ ያዕቆብን ጠላው፣ ያዕቆብን ወደድኩ ኤሳውን ጠላው ስላለ ኤሳው እንደዛ የሆነው እግዚአብሔር ስለጠላው ነው፣ ያዕቆብ እንደዛ የሆነው እግዚአብሔር ስለወደደው ነው ብለሃል። አሁን እኔም እየጠየቅኩ ያለሁት አንተ እግዚአብሔር ስለወደደኝና ስለመረጠኝ ነው ክርስቲያን የሆንኩኝ ብለሃል። እነዛ ሙስሊሞቹ እግዚአብሔር ስለጠላቸው ነው አይደለም ሙስሊም የሆኑ በአንተ አስተምሮ?
ይሄን በእኔ አስተምሮ አይደለም። ይሄንን ጥያቄ ጳውሎስም አልመለሰውም ነው የምልህ እኮ።
አንተ በተረዳው መንገድ ኤሳው እንደጠላው እና እንደዛ እንዲሆን እንዳደረገው ሙስሊሞቹም ስለጠላቸው ነው እንደዛ የሆኑት ወይስ አይደለም? በአንተ አስተምሮ።
እኔ ከጳውሎስ በላይ መንፈሳዊ መሆን አልችልም። የሰማኝ አይደለ? ከመጽሐፍ ቅዱስ በላይ ይህንን ጥያቄ
ከጳውሎስ በላይ ሁን አላልኩም።
ገብቷል።
እኔ
ለምን ጠላቸው አልጠየቀም።
ከጳውሎስ
በነገራችን ላይ ዮሐን የጠየቀ ለምን ጠላቸው አይደለም። አንተን መርጠዋል፣ ስለወደደ አንተን መረጠ፣ እነሱን ደግሞ ስለጠላቸው አልመረጣቸውም። ግን ለምንድን ነው አልመረጣቸውም ምናምን የሚለውን አይደለም። አልመረጣቸውም የሚለው ጥያቄ አልጠየቀም እሱ። ስለዚህ አንተን መርጦሃል ስለወደደ፣ እነሱን ደግሞ አልመረጣቸውም ስላልወደዳቸው። ስለዚህ እንቀበል ትምህርትን።
ስለጠላቸው አይደል? ይሄ ነው ጥያቄ እኮ። ለምን አልወደዳቸውም አልተጠየክም። Okay፣ ለምን ወደዳቸው? ለምን ጠላቸው? አንተን ለምን ወደደ? እነሱን ለምን ጠላቸው? ጥያቄ አይደለም። ግን አንተ የዳንከው ስለተወደድክና ስለተመረጥክ ነው ከተባለ ሙስሊሞቹ ያልዳኑት ስለጠላቸውና ስላልወደዳቸው ነው አይደል? ልክ ይሄን analogy ይዘህ ስለመጣ ማለት ነው። የሚድነው የተወደደና የተመረጠ ነው ካልክ የማይድነው ደግሞ የተጠላ ነው ማለት ነው። ያዕቆብን ጠላው፣ I mean ያዕቆብን ወደድኩ ኤሳውን ጠላው ስለሚል ማለት ያንን ይዘህ ሰው የሚድነው ሲመረጥና ሲወደድ ነው ብለህ ስለተረዳው ኤሳው ደግሞ እንደዛ የሆነው ስለተጠላ በእግዚአብሔር ነው ብለሃል። ስለዚህ ጥያቄ እኔ የዳንኩት ተመርጬና ተወድጄ ነው አልክ። በጣም ጥሩ። ስለዚህ ሙስሊሙም ስለተጠላ ነው እንደዛ ሙስሊም እንዲሆን የሆነው እንደዛ ብለህ ነው የምታምነው?
ለምንድን ነው ቆይ example በሙስሊሞች የምትጠቀመው? እስቲ በራስህ ተጠቀም። እስቲ ይሄ ግርም
እኔ ወዳጆች ናቸው እንደ ሙስሊሞች? ምን አይነት ጉድ ነው?
አይደለ አይደለ።
ድነዋል ብለህ ታምናለህ?
ለምንድን ነው
ቆይ እስቲ እኔ ሙስሊሞቹ ድነዋል ብለህ ታምናለህ ዳኒ?
ለምንድን ነው በራስህ religion example ማትጠቀመው?
አይ ቆይ ድነዋል ብለህ ታምናለህ ወይ? ይህን ያክል እኮ ነው መጽሐፍ ቅዱስን ራሱ የምታፍሩበት። እኔ ለምን እንደምታፍሩበት አላውቅም።
እስቲ እሺ አንድ ነገር ትመልስልኝ።
ያምናሉ? ይድናሉ? ቆይ ድነዋል ወይስ አልዳኑ?
የአሁኑን ምሳሌ በራስህ religion example አድርግልኝ።
መጀመ ድነዋል አልዳኑ?
በራስህ religion example አድርግልኝ።
በራሴ አልሰጥም። ምክንያቱ እኔ ቀድር የሚባለው አንድ አይነት ትምህርት ስላላችሁ ነው።
ለምን?
በነገራችን ላይ እነሱ
ትክክል ነኝ ብለህ ስለምታምኑ አይደለ? እነሱም በራሳቸው መንገድ የኔ religion ትክክል
አንተ ትክክል ናቸው ብለህ ታምናለህ? እኔ ስለ እነሱ አልጠየቁማ።
በራሳቸው መንገድ ትክክል ናቸው።
አንተ ልክ ናቸው ወይስ አይደሉም?
ማንኛውም ሰው በራሱ መንገድ የኔ religion ልክ ነው ብሎ ነው የሚናገረው።
አረ በእነሱ አላልኩም። በአንተ ነው እየተጠየቅ ያለው እኮ እነሱ አይደሉም። አንተ ልክ ናቸው ወይስ አይደሉም?
እኔ በራሴ religion ልክ ነኝ። ነገር ግን አንተ example ስትሰጥ
እነሱ ልክ ናቸው ወይስ አይደሉም? በአንተ እምነት እባክህ አስተማሪው እባክህ መልስ ለምትጠየቀው።
እነሱ አትበል እስቲ፣ እኛ በል እስቲ፣ በራስህ religion እስቲ በራስህ religion።
ደግመህ እንዳገባ እሺ። እዚህ ትምህርት እንዳለ
ለምንድን ነው በራሴ religion እንትን የማነሳው? በጣም ወዳጅ ሆኖ እንዴ? በጣም የዋደ
ታዲያ ቀድር አይደለም እዚህ እያስተማረ ያለው?
እንዲሰብክ ተወስኖበት ነው እኮ።
ቀድር ደግሞ የእነሱ ትምህርት ነው። እንዴት?
ኧረ በዚህ ልክ ጴንጤዎች ጌታ አስቡት። አሁን እንግዲህ የገባው የፕሮቴስታንት አስተማሪ መምህር ኮሌጅ አስተማሪ ነኝ ያለ ሰው ነው። ሙስሊሞች ድኗቸዋል አልዳናቸውም ለማለት በጣም በዚህ ልክ እንትን ሲሆን መጽሐፍ ቅዱስን ሲያፍሩበት ማለት ነው። ለምን ይሄ ሁሉ ትምህርት ቱሊፕ ነው።
By the way መኩ፣ ይሄንን የካልቪኒስት ትምህርት የመሐመድ ትምህርት ይቀድመዋል ማለት ነው። አስበህ እኮ ጠላው፣ ወደድኩ፣ ወሰንኩ ምናምን ነገር እንግዲህ የመሐመድ ትምህርት ነው።
ኧረ በዚህ ልክ ይገርም። ብቻ ለማንኛውም ስትመጡ አንዳንዴ ረጋ ብላችሁ ውሃ ጠጥታችሁ ምናምን ነው ለምትጠየቁት ደግሞ ተረጋግታችሁ በጌታ ስም ማለት በግራ ስትጠየቁ በቀኝ ነው የምትመልሱት፣ በቀኝ ስትጠየቁ በግራ ነው የምትመልሱት። ምንድን ነው? ለምንድን ነው አሁን አስበው ከታች ያለው በኦርቶዶክስ example ስጥ እስኪ። ለምንድን ነው በኦርቶዶክስ example የሚሰጠው? አንተ አልዳንክም ድነትን ያላየ ክርስቲያን እንኳ አትባልም እያልኩ ነው እኮ። በነገራችን ላይ እኛ pro ዎች ብለን የጻፍነው ክርስቲያን ስላልሆንክና ክርስቲያን ስለማትባል ጭምር ነው። እሺ ብሩኬ፣ አሁን ገብተህ ማለት አላስገባም። Actually obviously ክርስቲያን ስለማትባል ነው። የአንተ ትምህርትና የሙስሊም ትምህርትን እያነጻጸርን ነው። Almost ተመሳሳይ ሆነብን። እነሱም ቀድር ያምናሉ፣ አንተም ቀድር ታምናለህ። ቀድሞ ተወስኖብሃል፣ እነሱም እንደዛ ነው የሚያምኑት። እነሱን እንኳ አልዳኑም ለማለት ፈራ ማለት ነው። አልዳኑም ለማለት ኑ ወደ ድነት ማለትም አትችልም። መመረጥህን እንኳ አታውቅም ማለት ነው አንተ። እና ያሳዝናል አንዳንድ።